በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አዳራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ እየተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ከጎኔ የምትመለከቱትን የሙዚቃ ክሊፕ በተመለከተ ከመንፈሳዊ መነጽር angle አንጻር እንዴት ታዩታላችሁ? በተለይ ደግሞ ከሙዚቃው ቀጥሎ እህታችን በኢትዮጵያዊነቷ እህታችን የሆነችው ሔዋን ገብረወልድ መሰለኝ በሰይፉ የሬዲዮ ፕሮግራም ላይ ቀርባ ስለ ሙዚቃው ለማስተባበልና ወንድማችን ጋዜጠኛና መምህር አብይ ይልማ በተቻት መሰረት እንደ መምህርነቱ፣ እንደ ኢትዮጵያዊነቱ፣ እንደ ጋዜጠኝነቱ እንዳለበት ኃላፊነትና ከዩቲዩቡ ዘውግ አንጻር የዩቲዩቡ ዋና ዘውግ እንዲህ ያሉትን ቪዲዮዎች ወደ ህዝቡ expose ማጋለጥ፣ ከዛ ካጋለጠ በኋላ ደግሞ ይሄን እንዴት ታዩታላችሁ ተጠንቀቁ ብሎ የኢትዮጵያን ህዝብ ማስጠንቀቅ እንደሆነ ሁሉ ቪዲዮውን በተመለከተ ከፍተኛ የሆነ ንዴት ውስጥ ገብታ ወደዛ ሄዳ መልስ ሰጥታለች። እኔ እሱን ነው እንግዲህ መነሻ አድርጌ ሄዳ ሰይፉ ጋር ያነሳቻቸውን ሀሳቦች፣ ሰይፉ ራሱ በጣም በጣም ጥሩ ጥሩ ሀሳቦችን ነበር እያነሳ ሲጠይቃት የነበረው። ህዝቡ እንዲህ ይልሻል፣ የራሱ ሀሳብ ሊሆን ይችላል፣ የህዝቡ ሀሳብ ሊሆን ይችላል፣ በ comment ላይ ገብቶ ካነበበውም አግኝቶ ሊሆን ይችላል። ዞሮ ዞሮ በጣም አሪፍ የሆነ idea ዎችን እያነሳ እንዲህ እንዲህም ብለው ይጠይቃሉ እያለ መሀል ላይ ይጠይቃታልና እኔም pause እያረኩኝ የኔን ሀሳብ አብሬያቸው ከነሱ ጋር እንዳለው ሆኖ እንዲቆጠርልኝ እኔም ሀሳቦችን ባቀብል ደስ ይለኛል ብዬ ወደዚህ መጥቻለሁ። ምክንያቱም እንደ ክርስቲያን እንደ ኦርቶዶክስ እያለች ጸገነት ጋዜጠኛዋ የኢቢኤስ ጋዜጠኛዋም ትንሽ ወደ ማይገባ ቃላት ስትገባ ስለነበረ የእሷን ቃላት መነሻ አድርጌ ነው ይሄን ቪዲዮ የሰራሁት የጸገነትን። ምክንያቱም ሔዋን የዋህ ናት፣ ምንም አላስተዋለችም። Already ስትናገርም ራሱ ንግግሮቿ በጣም ካለ እውቀት በገንዘብና እንዲሁም በጭፍን ካለ እውቀት ገብታበት የሰራችው ቪዲዮ እንደሆነ ያስታውቃል። ካለ እውቀት ስላችሁ ኢሉሚናቲ መሆናቸውን ሳታቅ ሳይሆን already በቂ መረጃ አላት ስለ ኢሉሚናቲ፣ ግን ስለ ክርስትናና ስለ ሃይማኖት በቂ መረጃ ስለማይኖራት ወደዛ ሄዳለች። እንደሄደች በደንብ ያስታውቃል። አልሄድኩም ብትልም እንኳን ለገንዘብ deal አርጋ ቅድመ ሁኔታ ዝግጅት አርጋ ተደራድራም እንኳን ቢሆን የገባችው ለገንዘብ ነው ማለት ነው። ምንም ነገር አይን ጭፍን ሆና የገባችበት ነገር ነው እንጂ ግልጽ የሆነ የሚታይ ነገር ነው። እኔ ግን ሰይፉ እህታችን ጋዜጠኛዋ ጸገነትና እህታችን ሔዋን ሆነው ሲያወሩ በነበሩት መካከል እኔም pause እያረኩኝ ጣልቃ ገብቼ አራተኛ ወገን አብይም አምስተኛ ወገን ሆኖ እየገባን የምናወራውን ሀሳብ እንድታዳምጡ ስለምፈልግ ነው። ግን ዋና ሀሳቡ እኔ ከመንፈሳዊ angle አንጻር እንዴት ይታያል የሚለውን እንድታዩልኝ ፈልጌ ነው። ቀጥታ ወደ ንግግሯ እንግባና ከዛ ንግግሯ ላይ ያለውን ሀሳብ እንከተላለን ማለት ነው።
ጸጊ አንቺ
ምንድን ነው የሰማሁት ብሎ የሰማውን መናገር ሁሉ
ምንድን ነው?
የሰማኸውን ራሱ መግለጽ ትንሽ እንትን ብሏላል፣ ቀፈዋል።
ምንድን ነው?
ዝም ብለው
ዝም ብሎ አሁን የ social media ደግሞ ያመጣብን ጣጣ እና በቃ እኔ ቢያው ዝም ብሎ ወሬ ወሬ ነው በሚለው ምንም ብዙም እንትን አልሰጠሁትም። ስራ ላይ ነው ያለሁት።
እኔ ምክንያቱም አየሁትና
ቆይ ሰይፍሻ፣ አሁን እኔ ስራዬ ላይ ነው ያለሁት ምንም ቦታም አልሰጠሁትም ማለች። ግን በጣም hot ሆና ተናዳ በብዙ ነገር ውስጥ ብዙ ነገር እንዳደረገች እኔ የራሱ information ደርሶኛል። Even እዚህ ሬዲዮ ድረስ የመጣችው እሱ ጠርቷትም ላይሆን ይችላል። ጋዜጠኛና መምህር አብይ ይልማንም ራሱ ለመቃወም የሄደችበት ርቀት በሚዲያው ላይ social media ላይ ራሱ እንግዲህ social media ያመጣብን ጣጣ ብላ እሷ ራሷ የዛ ነገር ተሳታፊ ናት።
አስተውሉ ቤተሰቦቼ። የ social media ተሳታፊ ሆና ያመጣብን ጣጣ ብላ እየተናገረች ነው ያለችው። እኔ ስራ ላይ ነኝ ያለሁት አለች። ጓደኛዋም አብራት አለች። እንግዲህ እንደ ጓደኛ ነው የምቆጥራት። ማነች ስሟ? ጸገነት። እንግዲህ አብራት ከእሷ ጋራ እያጫፈረች ነው፣ እያጨበጨበች ነው። እኔ እጅግ በጣም ነው የገረመኝ። ምናልባት ከምን አንጻር እንግዲህ እስቲ አብረን እንሂድ ብላትም ይሁን ከምን አንጻር እንደሆነም አይታወቅም። ብቻ ዞሮ ዞሮ እዚህ ቦታ ላይ አብረው መጥተዋል ማለት ነው።
ነገር ስፈልግ የተባለው ቪዲዮ ደግሞ የለም።
አዎ፣ ዛሬ ነው እንዲወርድ ያደረግኩት። አብይ ይባላል። ታውቁታላችሁ፣ ጋዜጠኛ ነው አብይ ይልማ።
አብይ ይልማ። ዩቲዩብ አለው።
አዎ፣ ዩቲዩብ አለው። ከዚህ በፊት ያው ወጣቶችን የሚያንጽ ነገር ነው ሲናገር ምናምን የምናውቀው እና ከሆነ ጊዜ ላይ በኋላ ግን ያው በቃ ያልተረጋገጠ ነገር ይለቃል ምናምን እና እኔም እዛ ውስጥ ላይ ነበርኩት የሰሞኑንም ቪዲዮ።
በጥሩ የምታዩ፣ የምትሰሚው፣ የምታምኚው ጎበዝ ልጅ ነው።
ጎበዝ የምለው information ያቀብለናል ምናምን ብዬ ከማስባቸው ጋዜጠኞች ነው የነበረው እና so የሆነ ቪዲዮ ለቆ አዎ በቃ።
አዎ፣ ወደ ራስሽ ሲመጣ ትንሽ ግራ ገባሽ።
ካሁን
እሺ፣ በጣም ጥሩ ጋዜጠኛና መምህር ነው። ጥሩ ጥሩ ፕሮግራሞችን ያቀርብ ነበረ፣ በሬዲዮም በምንም ያቀርብ ነበረ። አሁን ግን ወደ ራሴ ሲመጣ አለቻት። ራሷም ደግሞ ወደ ራሴ ሲመጣ እንግዲህ ከቅርብ ጊዜ ወዲህ ያልተረጋገጡ ነገሮች አለች። እንግዲህ ስለ ኢሉሚናቲ ማውራት ሲጀምር ያልተረጋገጠ ነገር ነው። ስለምን ሲያወራ ነው ታዲያ ጥሩነቱ የታወቀው የዚህ መምህር ጥሩነት? እኔ አሁን አብይ ይልማን ደግፌ አይደለም ወይም አብይ ይልማን ፕሮግራሙ አሪፍ ነው እያልኩ ሳይሆን ንግግሮቿ የእሷ ሙዚቃ ሲነኩ ብቻ ሆ ብላ የወጣችበት ወይም ደግሞ እሪ ብላ የተነሳችበት ጉዳይ ነው። አሁን የአንድ መምህር ጥሩነት የሚለካው የሌላን ጉዳይ ሲያነሳ ሌሎች ሀሳቦችን፣ ሌሎች የተለያዩ ስነ ፍጥረቶችን፣ ሳይንስ ያጠናቸውን ነገሮች ብቻ አቅርቦ ሲያቀርብ ከሆነ ከዛ ስለ ራስሽ ደግሞ አሁን ለምሳሌ እኔ ልቤ ውስጥ ስላለው ሀሳብ ማንም ሰው ሊያውቅ ስለማይችል መምህር ተስፋዬ እኮ እንዲህ ነው የሚያስበው፣ እሱ እኮ እንዲህ ነው ካለኝ እንዴ ምንም ሳልናገር እንዴት እንደዚህ ልትለኝ ቻልክ ብዬ ልከራከር እችላለሁ። ቃላት ካወጣሁኝ ግን አንድ step ሄጃለሁ ማለት ነው። ቃላቴን ተደግፎ አንድ ሰው ከንግግሩ ተነስቼ መምህር ተስፋዬ እንዲህ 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 ነው የሚያስበው። ከዛ ከቃላት ቀጥሎ ደግሞ ድርጊት አለ። እንደምትመለከቱት ድርጊት አለ እዚህ ጋር ከቃላቱ ጋር ጎን ለጎን አብሮ የሚለበስ ድርጊት አለ፣ የሚበላ የሚጠጣ ድርጊት አለ። እንዲሁም ደግሞ የተለያዩ አይነት system ኦች ድርጊቶች አሉ። ያ ድርጊት ደግሞ የበለጠ ያንን ሰው እንድንተነብየው፣ እንድንናገረው፣ ማን እንደሆነ እንድንገምት ያደርገናል። ስለዚህ ይሄ መምህር ከዚህ በፊት ያደርጋቸው የነበሩት ነገሮች ቀጥሎ አሁንም እሷ ጋር ደረሰ። ልክ እሷ ጋር ሲደርስ ግን አይ ውሸትህን ነው አለች። ውሸትህን ነው ማለት የነበረባት ምኑ ጋር ነበረ? ምንም ቃላት ሳትናገር ምንም ቪዲዮ ሳትለቅ ስለሷ ዝም ብሎ ቢናገር ነበረ። ደግሞ በኢትዮጵያዊነት ከመጣሽ ወይም በኢትዮጵያዊነት ከመጣች የበለጠ ተደማጭነት የሚያገኘው ወይም ደግሞ ተቀባይነት የሚያገኘው ቅቡልነቱ እሱ ጋር ነው ያለው። ለምን ቢባል ኢትዮጵያዊነትን ለማንጸባረቅ ተብሎ የተሰራ ቪዲዮ ኢትዮጵያዊነትን የሚያዋርድ ከሆነ፣ ኢትዮጵያዊነትን የሚያንቋሽሽ ከሆነ፣ ከነማን ጋር እንደተሰራ እየታወቀ እኔ ኢትዮጵያዊነትን ለማጉላት ነው መብቴ ነው ካለች መብቷ ደግሞ ማን ጋር ነው መሆን ያለበት? Even እዚህ አይደለም ውጭ ሀገር ሆና እንኳን ኢትዮጵያዊነትን ለማንጸባረቅ ነው ብዬ ብላ መውጣት አትችልም። ምክንያቱም ይዛ የወጣችው እናቴን ነው አባቴን ነው ብላ አይደለም። ይዛ የወጣችው ወንድሞቼን ለማንጸባረቅ ነው ቤተሰቦቼን ለመግለጽ ነው ብላ አይደለም። ኢትዮጵያዊነትን ለመግለጽ ከዛም አልፎ ሃይማኖትን ባህልን ልትል ትችላለች። ግን አይሆን ሊሆን አይችልም። ስለዚህ እኔ እንደ መምህር እኔም ራሴ እንደ መንፈሳዊ፣ እሱ እንደ ዓለማዊ መምህር ሊሆን ይችላል። እንደ መንፈሳዊ መምህር ደግሞ እኔ ራሴ የእሱ ሐሳብ ተቀባይ ደጋፊ ሆኜ የዚች የጓደኛዋን የጸገነትንም ሐሳብ ጭምር እንትን እላለሁ፣ እቃወማለሁ። ሁለት ነገር አለ፣ በደንብ እናዳምጠዋለን። አንደኛ በራሷ ሲመጣባት ያልተረጋገጠ ነገር ኢሉሚናቲ ምን እንደሆነ ማንም ዓለም የሚያውቀው በየትኛውም ሚዲያ የተመሰከረለት even የደም የጆሮ ጌጥ በደም የተሞላ ጫማ፣ የተለያዩ አይነት ምላሳቸውን ሰንጥቀው አባል መሆናቸውን እየተናገሩ ቀንድ እያበቀሉ በሳይንስ በቀዶ ጥገና በ surgery በተለያየ ነገር እያደረጉ ራሳቸውን እየገለጡ እየታየ ritual እያደረጉ አምልኳቸውን እየፈጸሙ እየታየ ያልተረጋገጠ ነገር ማን መጥቶ ያረጋግጥ? ኢየሱስ ክርስቶስ መጥቶ ይንገርሽ? ማን መጥቶ ይናገር? ራሳቸው መጥቶ እኛ ይኸው እያመለክን ነው ተሳተፊ ይበሉሽ ብለውሻል። ይኸው በምን እንደሚመጡ፣ በሙዚቃ እንደሚሰሩ እኔ እንኳን ራሱ በኢሉሚናቲ ዙሪያ ስንት ሰራሁኝ። Even የዲያብሎስ ሴራ ብዬ እንዴት አድርጌ 20 ድረስ፣ ክፍል 20 ድረስ እንዳቀረብኩላችሁ አይታችኋል። የዲያብሎስ ሴራ በዘፈን ላይ፣ በመጠጥ ላይ፣ በሙዚቃው ላይ፣ በተለያየ ነገር ላይ እንዴት እንደሚሰራ፣ ቀጥሎ ደግሞ በግብረ ሰዶሞች እስከ ክፍል 12 ድረስ ሰርቼላችኋለሁ፣ አይታችሁታል። ይሄ ሁሉ ማረጋገጫ ያለበት እነ ዋለልኝ የሚሰሩት፣ እነ ዋለልኝ በኤዞፕ ኢትዮጵያ የሚሰሩት ገብታችሁ ኤዞፕ ኢትዮጵያ ብላችሁ ጉድ ነው የምትሰሙት። ወንድማችን እግዚአብሔር ይስጠው በእውነት። አብይ ወንድማችንም እንደዚህ አይነት ነገሮች ይሰራሉና የተረጋገጠ የታወቀ ነገር መሆኑ በቪዲዮ የተደገፈ ከሆነ አንቺ ጋር ሲመጣ ነው ያልተረጋገጠ የሚሆነው ማለት ነው። እህት እና እኔም አልተውሽም፣ ሌላም መምህራን ማንኛውም ሰው ሊተውሽ አይችልም። ኢትዮጵያዊነትን ለመግለጽ የምትጠቀሚባቸው costume ኦች በራሳቸው ምን መሆን እንዳለባቸው በኋላ እናወራለን።
ቃለ መጠይቅ አድርጌለት ነበር እና የወጣቶችን የማነጽ ስራ ላይ ሳይታወቁ የተለያዩ በቃ ለመሰልጠን ተብሎ የሆነ መንገድ ውስጥ ይገባል፣ ወደ መሰይጠን ይሄዳል እና ወጣቶች ጥንቃቄ አድርጉ አይነት ብዙ ቪዲዮዎችን ይሰራል። እንደውም ቃለ መጠይቅ አድርጌለታለሁ። አዲስ መጽሐፍም ጽፎ እንግዳ ወደ ቴሌቪዥን ለመምጣት እያወራን ነበር።
በነገራችን ላይ አብይ ይልማን የምታስታውሱት ከሆነ ድሮ ዘፋኝ ነበረ። ሜሴንጀርስ ምናምን እዛ ውስጥ የነበረ ልጅ ነው።
እውነት። ከዛ ዘፈን አቁሞ
ከዛ ዘፈን አቁሞ ነው።
ለዛ ነው አንድ አይነት ጽሁፍ ያለው።
አያችሁ፣ ራሷን ስታዋርድ እውነት ያለችው ጋዜጠኛዋ ናት። ወይም ደግሞ ድምጻችሁ ትንሽ ስለሚያምታታኝ ነው። በጣም የሚገርማችሁ ነገር አንድ መምህር ለምሳሌ አንድ የቤተ ክርስቲያን የሚሆን የሆነ ቦታ ላይ ታዋቂ የሆነ ሰው ሲነሳ እሱን አላውቀውምና ነው ድሮ እንደዚህ አልነበረ ይባላል። የድሮ ታሪኩ ይነሳና ዛሬ ላይ ያለው እውቀቱን ለማጣጣል፣ ዛሬ ላይ ያለው እውቀቱን ለመውረድ። በነገራችን ላይ የኢሉሚናቲዎች ምን አይነት ባህሪ ያላቸው መሰላችሁ? ቢሮ አላቸው፣ ያቋቁማሉ። በመጽሐፍ አንብቤዋለሁ፣ በቪዲዮ አይቼዋለሁ። እና ይሄ ታዋቂ ሰዎችን እነሱን የሚቃወማቸውን በጣም የሚፈሩትን ሰው ለማዋረድ social media ም ሆነ በጠበቃ ደረጃ፣ በፍርድ ቤት ደረጃ፣ በአቃቤ ሕግ ደረጃ የውሸት ክስ ተዘጋጅቶ ስሙን ማጥፋት። ለምሳሌ እንደ ማይክል ጃክሰን፣ እንደ 50 ማነው፣ እንደ ማነው ስሙ ይሄ የሞተው ቱፓክ እንደምትሉት ይሄ አስገድደው ደፍረዋል፣ ህፃናቶችን ደፍረዋል፣ እንዲህ አድርገዋል ተብሎ ስማቸው እንዲጠፋ ይደረግና ከዛ በቃ ይጠለጠላል ስማቸው ተዋርዶ አባልነታቸው ከአባልነት ሲወጡ ለምን ወጣችሁ ተብሎ ስማቸው ተዋርዶ እንደሚወጡት ሁሉ እንዲሁም ደግሞ በእኛ አገራችን ውስጥ እነሱን የሚቃወማቸውን ሰው ስሙን በአንድ ጊዜ ቶግ ማድረግ፣ ስሙን ማውጣት፣ በምን በመጥፎ X በማድረግ ማለት ነውና አሁንም እህታችን ያው መንፈስ ነው እንግዲህ እሷ ላይ እየሰራ ያለው ብዬ ነው የማስበው። ምክንያቱም በነገራችን ላይ ሜሴንጀርስ ላይ ሙዚቃ አለው አለች። አዎ የታወቀ ሙዚቃ ነው። ይኸው እንደምታዩት ሙዚቃ አለው። እነዚህ ሙዚቃዎች የእሱ ናቸው። በድምፅም ታውቁታላችሁ ብዙዎቻችሁ። ይሄ ማለት ግን ዛሬ ላይ ያለውን እውቀቱን ይሽርበታል ማለት እንዲያውም የተሻለ እውቀት አገኘ፣ በመምህርነቱ ተጠቀምበት፣ በሙዚቃውም መልእክት ለማስተላለፍ ይፈልግ እንደነበረ ያስታውቃል። ምናልባት እንግዲህ እሱ የራሱ አመለካከት ነው። ወደ ተለያዩ ቦታዎች ሄዶ ሀሳቡን ለማንጸባረቅ ብዙ ሰው ለምሳሌ ቴዲ አፍሮ በምንድን ነው ሀሳቡን የሚያንጸባርቀው? በግጥምና በዜማ ለሀገሩ ያለውን ፍቅር ለምናምን ይገልጻል። የራሱ ሀሳብ ነው። እንደ መንፈሳዊ angle ስታዩት ዘፈን ኃጢአት ነው የሚለውን ያዙትና ሀሳባቸውን በግጥምና በዜማ የሚገልጹ ሰዎች አሉ። ልክ እንደዛ አብይ የራሱን ሀሳብ ገልጿል ብዬ አስባለሁ። እኔ እንዲያውም አሁን እሷ ስትናገር ነው እንጂ ይሄ የአብይ ይልማ ዘፈን ነው ብዬም አልገመትኩም ነበረ። ስገባ ሳየው በጣም ነው የገረመኝ። የእሱ መሆኑን አላወኩም። ድሮ የዘጠናዎች ውስጥ ሜሴንጀርስ የሚባሉ የሆኑ group ኦች ነበሩ። ከነዛ ውስጥ አንዱ እንደነበርም እኔ አላወኩም። ሳየው ነው የገረመኝ፣ ያው እንደምትሰሙት ማለት ነው። ቀጥሎ ግን ለመናገር የፈለገችው ምን አለች? መጨረሻ ላይ አለች፣ አሃ ለዚህ ነዋ አለች። ምን ለዚህ ነዋ አለችና ምን ስትሉት ድሮ ዘፋኝ የነበረ ሰው አሁን ምሁር ሆኖ መቀጠል አይችልም ነው። ራሳችሁን እያዋረዳችሁ ነው። ትምህርቱን ማሻሻል አይችልም፣ specialize ማድረግ አይችልም ማለት ነው። ወይም ደግሞ ዘፋኝም ሆኖ በትምህርቱም ጎበዝ ሆኖ ምናምን እንደዚህ ማድረግ አይችልም ማለት ነው። እንደ ዓለማዊ ስታዩት ማለት ነውና ራሳቸው እንዴት እንደሚያዋርዱት እዚህ ውስጥ ያለው ሐሳብ ምን ያህል ልጁን ስሙን ለማዋረድ ስሙን ለማጥፋት አንድ step እንደሄደች ያስታውቃል። ከጓደኛዋ ጋር ጭምር ማለት ነው። እችኛዋ ዝም ብላ አብራት ነው የምታጨፍረው፣ ምንም የምታውቀው ነገር የለም። ምናልባት ዓለማዊ አስተሳሰብ ያላት ልጅ ልትሆን ትችላለች። ኦርቶዶክሳዊ ስሜት ራሱ እንኳን የላትም፣ እንኳን ሃይማኖታዊ ኦርቶዶክሳዊ ስሜት። አሁን አንዳንድ ሶስት step አለ። መጀመሪያ ኦርቶዶክስ፣ ከዛ ሃይማኖተኛ፣ ከዛ በኋላ መንፈሳዊ።
የሚባል አለ። ኦርቶዶክስ ክር ማሰር ነው። መጀመሪያ ስህተት አንድ ኦርቶዶክስ ኦርቶዶክስ ነው ለማለት የመጀመሪያው የሚታይ ክር ነው። ከዛ ሃይማኖታዊ ሃይማኖተኛ ነው ለማለት ደግሞ ነጠላ ለብሶ ወደ ቤተክርስቲያን ሄዶ ሲሳለም ይታያል። እንደ ማንኛውም ሰው እሁድ ሰንበት ሄዶ ተሳልሞ ይመጣል። መንፈሳዊነት ደግሞ ጾም፣ ጸሎት፣ ስግደቱ ላይ የሚበረታ ሰው ማለት ነው። እንደዛ step ኦች ከነዚህ ከሶስቱም ነፃ ናት የምትናገረው ንግግር ጓደኛዋ። በድፍረት ነው የምናገረው፣ ማንንም ሳልፈራ ነው የምናገረው። ምክንያቱም እኔም ስለማልተዋት ነው። እንግዲህ ይሄ ቪዲዮ ታወርደው እንደሆነ ያለው የአብይ ይልማን ቪዲዮ አስወርደው ነበር መሰለኝ፣ ተመልሶ አሁን ተጭኗል። 300 ምናምን ሺህ ሰው አይቶታል ብዬ አስባለሁ። እኔ የምሞግታቸው ልክ አንድ ርዕስ ሲነሳ የሆነ ያጠፉት ጥፋት ሲነገራቸው ወይም ደግሞ ይሄ ነገር ትክክል አይደለም ሲባል እኔን ስማችን አንስተው ሲሞግቱ እኔም እንደምሞግታቸው መሆን ነበረበት። ልክ ለምሳሌ አሁን የእኛን አስተምህሮ የሚነቅፉ ሰዎች አሉ አይደለም? እኔ ምን እንደማስተምር ልክ ደግሞ እንደዛ የሚነቅፉትን ሰዎች ደግሞ እኔ ልክ አይደላችሁም፣ ይሄ እኮ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ቤተክርስቲያናችን ውስጥ ያለው ይሄ ነገር ነው፣ እንዲያውም እናንተ ራሳችሁ ራሳችሁ መርምሩ ብዬ ደግሞ አወጣዋለሁ። ይሄ ምልልስ ያለ ነው በማንኛውም ነገር ላይ። እና በፍጹም በቃ hot ሆኖ መነሳት ከማስደብደብ፣ ሞባይል ከማስቀማት፣ እንዲሁም ደግሞ ከማስፈራራት ጀምሮ እስከ ሕይወት ማጣት ድረስ ሊያደርሱ የሚችሉ ሰዎች እንዳሉ ሁሉ እናውቃለን። ከዚህ በፊት እንደዚህ የደረሰበት YouTuber ስላለ ነው። YouTuber አለና ልክ እዚህ ጋር pause ያደረኩት ለምንድን ነው? Okay ይሄ ዘፈን የሱ ነው እንዴ? Messengers ነበሩ እንዴ? Okay ለዚህ ነዋ አለች። ምን ማለት ነው? እውቀት የለውም ማለት ነው። ጥሩ መምህር ነበር አሉ መጀመሪያ፣ ጥሩ ጥሩ ነገር ያስተምረን ነበር አሉ። አሁን እሷን ሲነካት ግን ጥሩ አይደለም ማለት ነው። ወይም ደግሞ እውቀቱ ትንሽ ነው ማለት ነው። ለምን እሷ ተነካች? ምን ማለት ነው? እሷ ምንድን ናት? ግጥምና ዜማ ተቀብላ ድምፅ ብቻ ነው by the way ከሔዋን የወጣው። ግጥምና ዜማ የሌላ ነው፣ ምናልባት የራሷም ሊሆን ይችላል። ድምፅ አወጣች፣ ሄዳ አቀናበረች፣ ያወጣችው ምንድን ነው እውቀት የተጠቀመችው እዚህ ውስጥ? ራሱ የቻለ ጥበብ አለው ከተባለ ህዝብን የሚያንጽ ጥበብ ነው መሆን ያለበት። ኃጢአት ውስጥ የሚከት ከሆነ የጥበብ አይባልም። እንስማ።
ከዛ ወጥቶ ነው አሁን ወደዚህኛው ሙያ ውስጥ የገባው።
አይገርማችሁም?
ስለዚህ ከአሁን በፊት የሚሰራቸው የተለያዩ ነገሮች አሉ፣ የማንቃት ስራዎች። አንቺን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ
አዎ ስህተት ነው። በዛ ላይ ወንጀል ነው። ይሄ ወንጀል ነው። በወንጀለኛ መቅጫ ሕግ የሚያስጠይቅ ነው። ምክንያቱም እኔ እንደ አንድ ኢትዮጵያዊ specially ደግሞ በክርስትና እንዳደገ የክርስቲያን ቤተሰብ ነኝ። የሙስሊምም የፕሮቴስታንትም በሆን እንደ አንድ ኢትዮጵያዊ ስነ ስርዓት ይዤ ነው ያደግኩት። እንደዚህ አይነት ከኢትዮጵያዊነት የወጣ ይሄ የስድስት ምናምን አምላኪ ኢሉሚናቲ ምናምን እንደዚህ አይነት ነገር ውስጥ በፍጹም እንደ ማንኛውም ኢትዮጵያዊ ላስበውም ላደርገውም አልችልም።
ያው እንግዲህ ቀጥታ ንግግሮቿን አሁን ወደ ዋናው መንፈሳዊ ትምህርት ልመጣ ነው። መጀመሪያ okay ለዚህ ነዋ፣ ከዛ ወደዚህ ስለመጣ ነዋ እንደዚህ የሆነው አሉ። Already ጨረሱ። ከዛ በኋላ እኔ በጨዋ ቤተሰብ ውስጥ ያደግኩኝ ነኝ፣ ከክርስቲያንና ከሙስሊም ቤተሰብ ውስጥ አለች። እንደ መንፈሳዊ እኔ እንደማስተምረው ትምህርት ብትሄዱ ከእስልምና ዛርም በኦርቶዶክስ ውስጥም ካለው ቃልቻ ዛር ከሚባለው በኦርቶዶክስ ውስጥ የሚያመልኩ ቤተሰቦች አሉ አይደለም። እኛ ኦርቶዶክሳውያን ፈቅደውልን ሳይሆን አባቶቻችን ኦርቶዶክስ ክርስቲያኖች ያመልኩታል ተብሎ የሚታሰብ ዛር አለ። በሙስሊም ደግሞ ልክ አውሊያ እንደሚባለው ሃይማኖቱ ባይፈቅድም አማኞቹ ነው ያልኩት፣ አማኞቹ የሚያመልኳቸው የዛር አይነቶች እሷ ውስጥ እንዳለ ማወቅ የሚቻልበት መንገድ አለ። እዚህ ጋር እንደምታዩት ካለባበሷ እስከ ተግባሯ ድረስ እንዲህ ጭንቅላቷን የምታዞርበት ተግባሯ ድረስ የመንፈሱ መሬት ላይ የምትንደባለላቸው ነገሮች የምታዞሯቸው ነገሮች በሙሉ እያንዳንዱ እንግዲህ የካህን መገለጫ አይደለም፣ የነጠላ ለብሶ መገለጫ አይደለም፣ ጥፍሮቿ የሚያሳዩት እንደው ሌላ ሃይማኖታዊ መገለጫም አይደለም። የሚያሳዩት ነገሮች በሙሉ በቀጥታ የቃልቻና የዛሮች አካሄድ ነው። የነጮቹ እብደትም ጭምር ማለት ነው። Rock የሚባለው ሙዚቃ ራሱ የመጣው ከዛ ጋር በተገናኘ ነው። ይሄ by the way የሙዚቃ style ኡ rock ነው። ወደዚህ ወደኛ ስታመጣው ነው እሷ በባህልኛ አድርጋ ወደ ሌላ ነገር ያመጣችው። በኋላ ሙዚቃውን silent አድርጌ ድምፁን አጥፍቼ ማለት ነው እያንዳንዱን ምስሉን ብቻ፣ ሙዚቃው ምንም አያደርግልንም። ድምፁን እናንተ ሰምታችሁ ፍረዱት። እኔ ድምፁን አጥፍቼ ምስሉን ብቻ እናየዋለን። ልክ ይሄን ከጨረስኩ በኋላ መጨረሻ ላይ እናየዋለን። ንግግሮቿ ላይ ስትመጡ ግን ከጨዋ ቤተሰብ ላይ የተገኘሁት ይሄ ስድስት ምናምን ምናምን አለች። ልክ እንደማታቆና ነው። ጨዋ ማለት እንግዲህ 666 ምን እንደሆነ ማያቅ ጨዋ ቤተሰብ ውስጥ ያደገች። እንዴ ጃኖ ባንድ ምን ነበረ? ጃኖ ባንድ የምን ዋና ባሉ ማን ነበር? ዋና ባለቤቱ ምንድን ነው?
የታወቀ አይደል እንዴ? ምን የሆነ ጊዜ በቪዲዮ አልተጋለጠም እንዴ? አይተነዋል። በቪዲዮ በዩቲዩብ ላይ የታወቀ ነው። ከምን እንደመጣ መነሻው ምን እንደሆነ ይታወቃል። ይህን ያክል ብዙ መራቅ አያስፈልግም። ስለዚህ ልክ አሁን ቁጥሩን ራሱ አሁን እሷ 6 ምናምን ምናምን ስትል ቁጥሩን ራሱ ሙሉን 666 የሚለውን ቁጥር የማያውቁ ሰዎች ጨዋዎች ናቸው ማለት ነው። ምንም የማያውቁ ናቸው ማለት ነው። በአሁኑ ሰዓት ይህን ቁጥር የማያውቅ አለ እንዴ? እንዴ ከነዚህ ከነጮች ጋር አብራ የምትሰራ ልጅ 6 ምናምን ምናምን ብላ ታልፏለች። አብራ የግብረ ሰዶም አባላቶች ናቸው እኮ እንዴ። መጨረሻ ላይ እንዲያውም ወንድማችን ሲሰራው መጨረሻ ላይ ቪዲዮ ሲታይ ካለቀ በኋላ ጽሁፉ ምናምን አብሯ ሲሰሩ የነበሩት ማን እንደሆኑ ገብቼ ሳየው እኔም ራሴ ሳየው በጣም የደነገጥኩት። እና ለገንዘብ ብለሽ ገብተሽ ከሆነ ማን እንደሆኑ ሳታጣሪ ከገባሽ already መነጽርሽን አውልቂ፣ ድፍን ያለ እንትን ውስጥ ገብተሻል ማለት ነው። እያወቅሽ ገብተሽ ከሆነ ደግሞ ለገንዘብም ነው ለአባልነትም ነው ማለት ነው የገባሽው። ስለዚህ እኔ የጨዋ ቤተሰብ ነኝ በሃይማኖትም ክርስቲያን ሆኜ ነው ያደግኩት ካልሽ እዚህ ጋር አንድ ክርስትናን የሚገልጽ ነገር እስቲ አምጪ። መዝሙር አይደለም ዘፈን ነው ይሄ። እንደ ባህል እንኳን ስትመጪ ምንድን ነው እንደ ባህል የሚገልጸው? እዚህ ጋር የኢትዮጵያን ባህል ምኑ ጋር ነው የሚገልጸው? ጨሌው የምን እንደሆነ ከዚህ በፊት ስናገር ሰምታችኋል ምዕመናን። ይሄ ጨሌ ማድረግ የመጣው ከቃልቻ ከባለዛሮች ነው የመጣው። የቃልቻ ልጆች የባለዛር ልጆች ይሄ ጭኮ የሚሰራበት እቃው ራሱ የሚሰራው ከጨሌው ነውና ይሄ ጨሌ ዶቃው ምኑ ምኑ የሚሰራው አውሊያ ቤት ውስጥ ያሉት ጨሌ ቤት ውስጥ ይሄ ምንድነው ስሙ አቴቴ የሚያመልኩ ሰዎች የሚያደርጉት ነገር ነው። ባህል ሆኖ ፎቶ ቤት እንነሳበታለን። ህፃናቶች እንዲህ እንዲያደርገውት ይጫወታሉ። እንደ ባህል ወስደሽው ምንም መረጃው ከሌለሽ ከዚህ ጀምሮ ወቂው። እኔ ብዙ research አድርጊያለሁ፣ ብዙ አጥንቻለሁ። ጨሌው የመጣው ከአቴቴ ጨሌ ወደ ማን መጣ? ወደ ጨሌውን የሚያመልኩ ቤተሰቦች ወደ ልጆቻቸው ጸጉር ላይ ያደረጉት። ምንድነው አንድ እናት ያሉኝ አቴቴ ጨሌ ክሩ ሲበጠስብን ቀጥለን እንሰራዋለን አሉ። ክሩ ሲበጠስ አንዳንድ ጊዜ ደግሞ ከምንድን ነው የሚሰራው ብያቸው ነው። ይሄ ህፃናቶች የሚያደርጉት ነገር ለምንድን ነው የምታደርጉላቸው ስል ድሮ የአቴቴ የነበረውን አዲስ ስቀይርበት ይሄ የድሮውን ጨሌ አጥቤ ልጄ ጸጉር ላይ አደርገዋለሁ ነው ያሉት። በጣም ነው የገረመኝ። አሁን ፋሽን ሆኖ ከመንገድ ላይ ምናምን ይገዛል። ከመንገድ ላይ ስለተገዛ ግን ያ የአቴቴ አይደለም ልትሉ አትችሉም። መሰረቱ ግን source ኡ ምንድን ነው ነው መነሻው ምንድን ነው ነው። ለምሳሌ አንድ ቤት ውስጥ ጎርፍ ይገባል አይደለም ቤተሰቦች? ጎርፍ ሲገባ ቤት ውስጥ የገባውን ውሃ ብቻ ወደ ውጭ እንዲህ እንዲህ ማድረግ ነው የሚቀለው ወይስ ጎርፉ እየመጣ ከሆነ ዋናውን መጀመሪያ ምንጩን ማድረቅ ነው? ያኛውን ሳንገድበው እዚህ ጋር ያለውን ብናወጣው ከስር ከስር ይገባብናል ቤተሰቦች። ስለዚህ ምንድነው ማድረግ ያለብን? ከመነሻው ሄዶ ገድቦ ወይም ያዙልኝ አንድ ጊዜ ብሎ ይሄኛውን አውጥቶ ከዛ ተባብሮ ሄዶ ያኛውን አቅጣጫውን ማስቀየር ወይም ዘግቶ እንዳያልፍ ማድረግ ወይ ደግሞ እንዲመለስ ማድረግ፣ ወደዛው እንዲመለስ ማድረግ ነው። የመናፍስትን አሰራር እንደዛ ነው። ይሄ ጸጉሯ ላይ የምታደርጋቸው ነገሮች በሙሉ ኢትዮጵያዊነትን ይገልጻሉ ብላ አስባ ነው። በእሷ ቤት ክርስትናን ይገልጻል ብላ አስባ ነው። ግን አይደለም በፍጹም ጭራሽ። እንዲያውም የዛሩን መንፈስ ታስቦበት ነው የተደረገው። የዛሩን የቃልቻውን አሰራር ሆን ተብሎ ታስቦበት የተደረገ እንደሆነ ያስታውቃል። እሷ አይደለችም፣ እሷ ላታውቅ ትችላለች። የተጻፈው script shooting script ኡና shooting breakdown ኡ ይሄ ዋናው second by second ደቂቃ በደቂቃ እያንዳንዷ ነገር የተጻፈችው ይሄ እንዲገባበት የ3 ደቂቃ የ4 ደቂቃ ቪዲዮ እያንዳንዱ የተጻፈው እንዲገባበት ታቅዶ ነው። ለምን ምን ሀገር የትኛው መንፈስ ይመለካል፣ ምን ሀገር የትኛው መንፈስ ይመለካል የሚለውን በደንብ ስለሚያውቁ የመናፍስቱን አሰራር ከሙዚቃው ጋር በማጣመር ነው እንግዲህ ያመጡት፣ ስልቱንም ጭምር ማለት ነው። በኋላ እንመጣበታለን። አሁን ዝም ብላችሁ ይዩትና እኔ ከማወራው ጋር ተከታተሉና ይሄንን ደግሞ እተነትንላችኋለሁ በራሴ መነጽር እንግዲህ።
ስራዬን የሰራሁት ሁሉም ሙዚቀኛ የሚመኘውን ነገር ነው። አንዳንዴ አገርህን ልክ እንደ አትሌቶች አገርህን ማስጠራት ትፈልጋለህ። መጀመሪያ ግን ብዙ ስራ ይጠይቃል። ያንን ነው ለማድረግ እየሞከርኩ ያለሁት።
በጣም ይገርማል። በጣም የሚያስቅ ነገር ነው። እውቀት ማነስ ያልኳችሁ ለዚህ ነው። ከእውቀት ማነስ የመጣ መልስ ነው። ቪዲዮን ተውት፣ ከእውቀት ማነስ አይደለም። መልሱ ግን ከእውቀት ማነስ ነው። አገሬን ለማስጠራት አትሌቶቹ ሀገራቸውን ያስጠሩት በምንድን ነው? በሁለት እግራቸው ሮጠው በአይምሯቸው እግራቸው እንዲሮጥ አድርገው ፈጥነው training አድርገው ነው። ይሄ የአይምሮ ስራና የጉልበት ስራ ነው የሚጠይቀው። የእሷ ደግሞ የምን ስራ ነው የሚጠይቀው? የእውቀት ስራ ይጠይቃል። የእውቀት ስራ ይጠይቃል። ምናልባት ንግግሮቿ ላይ ስህተት ስላለ ተመልሳ እንደገና መታ ይቅርታ እንደምጠይቅ እርግጠኛ ነኝ።
ከነዚህ ቪዲዮዎች በኋላ፣ ከኔ አይደለም፣ የብዙዎቻችን ቪዲዮዎች ከሰማች በኋላ ካስቀየምኩኝ ይቅርታ የኢትዮጵያ ሕዝብ ብላ እንደምትመጣ እርግጠኛ ነኝ። ብላ ካልመጣች ግን ኢትዮጵያዊም አይደለችም፣ ኢትዮጵያዊ መንፈስም የለባትም፣ ኢትዮጵያዊነትም በውስጧ ልታቀነቅን ዓላማውም የላትም። ስለዚህ እቅዷና ዓላማዋ ስሟ ስለተነካ፣ ክብሯ ስለተነካ ነው የመጣችው። ድሮ መምህርነቱን ያደነቀችውን ሰውዬ ክብሯ ስለተነካ መታ ያው እንግዲህ እየተናገረች ነው ማለት ነው። እኔም ዋናው ሐሳቤ አገሬን ማስጠራት ነው አለች። በምን? በጥፍር? አጋንንታዊ በሆነ ጥፍር ነው? የኢትዮጵያ ባህል ነው ጥፍር ወይስ የዛሩ ጨሌ ነው ኢትዮጵያዊነትን የሚገልጸው? የት ሀገር ላይ ነው ያለው? እዚህ ላይ የምትመለከቱት ኢትዮጵያዊነትን ይገልጻል? ተመልከቱ። ከቡናው ጋር በተገናኘ፣ ከዕጣኑ ጭስ ጋር በተገናኘ እያንዳንዱ ይኸው አሁን ተደበላልቋል። የምታደርጋቸው ነገሮች በሙሉ እዚህ ጋር የምታዩት የኢትዮጵያዊነትን ባህል ይገልጻል ብላ የምትናገረው። የግብረ ሰዶሞቹስ አለባበስ፣ ይሄስ እዚህ ጋር የምታደርጋቸውስ፣ እሷ ያደረገቻቸውስ፣ የምትወራ እንደ እባብ የምትዝለገለገውስ፣ የምታጎራውስ፣ እንዲህ የምትዞረው ኢትዮጵያዊነት ነው? በእርግጥ በአንድ በኩል ስታዩት ኢትዮጵያዊነት ነው፣ ግን ጨዋነትን አይገልጽም። ኢትዮጵያ ውስጥ ይመለካል ዛሩ? አዎ ይመለካል። ታዲያ ማን ነው ይሄን ኢትዮጵያዊነትን ለመግለጽ የፈለገው ሲባል የሔዋን ጭንቅላት ውስጥ ያለው፣ የሔዋን ልብ ውስጥ ያለው ከቤተሰቦቿ የመጣው የዛር መንፈስ እንዲሁም ደግሞ ከነጮች የወረሰችው የኢሉሚናቲ ወይም ደግሞ የፍሪሜስነሪ፣ የ Round Table፣ የባፎሚት የምናምን ምናምን መናፍስቶች ናቸው ይሄን የሚሰሩት ማለት ነው። እኔም አልተውሽም፣ ማንም ሰው አይተውሽም በዚህ አካሄድ ከመጣሽና ኢትዮጵያዊነትን የምታጎዩ በዚህ እብደት ነው፣ በዚህ አይነት ሰይጣናዊ አሰራር ነው፣ በዚህ አይነት ሙዚቃ ነው። እንዴት ነው ኢትዮጵያዊነት በዚህ በኩል የሚገለጠው? እኔም እንደ አትሌቶቹ ስሜት ይኖረኛል አለች። እንደ አትሌቶቹ እኮ ቢያንስ ቢያንስ እንኳን የለበሱት ልብስ ባንዲራ ነው። ቢያንስ ቢያንስ እንኳን ሮጠው ከመጡ በኋላ መሬቱን ይስማሉ፣ ያመሰግናሉ፣ የማርያምን ስዕል ይዛሉ። አትሌቶቹ እንኳን መገለጫ አላቸው፣ የራሳቸው መገለጫ። እንዴት ነው ይሄ ሙዚቃ እዚህ ጋር ያለው ነገር ይሄ even ከፀጉር አሰራሩ ጀምሮ አሁን ይሄ ነጮች ውስጥ እነዚህ ማነው ስማቸው የነጮች ሴት ዘፋኞች በሙሉ የሚያቀነቅኑት አይነት ፀጉር አሰራር መሀል ላይ ተሰርታለች እና የምታረጋቸው ነገሮች በሙሉ እንዳለ ይኸውት የዛሩን አጎንብሳ እንዲህ እንዲህ የምትለው ዛሩን ሲያጓራ አይታችኋል። ጠንቋይ ቤት ውስጥ ልክ እንደዛ ነው የምትሆነው። ይሄ ነው ኢትዮጵያዊነት የሚገልጸው ካልሽ እንግዲህ በዚህ ሀሳብ ተቀብለንሻል። አዎ ልክ ነው፣ የመናፍስቶቹን ጉሪያ ነው ካልሽ ትክክል ነው ኢትዮጵያዊነት ካልሽ። እንደዛ ከሆነ ደግሞ ሰይጣናዊ አሰራር ነው ልታጎዩ የመጣሽው ማለት ነው። ኢትዮጵያዊነት እንደዛ ነው እያልሽ ነው። አዎ የነጮች ሀሳብ ደጋፊ ነሽ። ነጮች ኢትዮጵያውያኖች ሰይጣንን የሚያመልኩት እንዲህ ነው ብለው ሲጽፉልሽ እሺ ይሁን ብለሽ ገብተሽ አንቺም እያንጸባረቅሽ ነው ያለው። ይሄ ደግሞ አልተቃወምሽም። No ይህ አይደለም የኢትዮጵያ መገለጫ፣ ብዙ ነገር አላት ብለሽ እሺ ቡና ማፍላቱ ይሁን ምናልባት ቡና ማፍላቱን ባልደግፈውም አቦል በረካ ጀባ ተብሎ እንደሚባለው የራሱ የሆነ ትርጉም ቢኖረውም ግን እንደ ባህል እንውሰደውና ባህል ስላላችሁት እናንተ ማለት ነው እንደ ባህል እንውሰደውና እሱን ያበሻ ልብሱን ነጭ በነጭ ልብሱን ለብሰሽ እንደው ቢያንስ ጥምቀት ቦታ ላይ ምናምን ቦታ ላይ ስትሄጂ ቢሆን ኖሮ ኢትዮጵያዊነትን ትገልጫለሽ ወይ? የሆነ በእስልምናና በክርስትና መካከል ያለውን ሰላማዊ ቁርኝት እሱም ቢሆን ኖሮ ልክ ነው። እብደት ኢትዮጵያዊነትን መገለጫ ነው ብለሽ ትመጫለሽ። ለዚያውም እንዲህ እንዲህ እያልሽ እጅሽን እኮ እስቲ አስቢው እንዴት ነው የገለጽሽው? በጣም የሚያስጠላው እኮ የምታደርጊያቸው ነገሮች በሙሉ እንዳለ የሚያሳዩት የእነሱ መገለጫዎች ናቸው። በዛ ጥፍር ማለት ነው። በጣም ይከብዳል።
ስራ እየሰራው ነው። ከተለያዩ የውጭ ሙዚቀኞች ጋር አልበም ቀዳለሁ፣ single ቀዳለሁ፣ ወጥቼ ደግሞ መድረክ ላይ እሰራለሁ። እሱ ነው ለማድረግ እየሞከርኩ ያለው። በእምነቴ የመጣ ግን ምንም ነገር ይቀራል። እኔ ኦርቶዶክስ ነኝ። እንደዚህ አይነት ነገር ላስበውም ላደርገውም አልችልም እና
ኧረ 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 ቤተሰቦቼ እስቲ ባካችሁ በ comment መልስ ስጡልኝ ለእህታችን። ድንገት ይሄ ቪዲዮ ካየችው ለእያንዳንዱ ንግግሮቿ እናንተም edit edit እያላችሁ እየገባችሁት comment ኡን ጻፉት፣ ወይም ደግሞ comment እየጻፋችሁ እያዳመጣችኋት እየጨምሩበት comment ኡን ready አድርጉትና እያንዳንዱን ንግግሮቿን እየሰማችሁ እናንተም pause እያደረጋችሁ ጻፉ ከስር። እኔንም ቢሆን ልክ አይደለህም ማለት ትችላላችሁ። እንዴት የማይመለከት ነገር ውስጥ ገባህ ማለትም መብታችሁ ነው፣ ችግር የለውም። እኔ ምንም ችግር የለውም። ግን እኔም ደግሞ ከስር ገብቼ ለእናንተ comment እሰጣለሁ። ምክንያቱም ነፃ የ comment ም ሆነ የቪዲዮ የሚዲያ ውይይት ስለሆነ ነው። እሷም በእኛ አይምሮ ላይ brainwash ለማድረግ እንደፈለገች አይደል ቪዲዮ የለቀቀችብን እንዴ? ጓዳ ውስጥ እኮ አይደለም ቪዲዮ የለቀቀችው፣ ወይም ደግሞ የሆነ ሰፈር ውስጥ የሆነ የታጠረ አጥር ውስጥ ብቻዋን አይደለም እኮ ቪዲዮን የምታየው።
ለዓለም ሕዝብ እኮ ለኢትዮጵያ ሕዝብ እኮ ነው የበተነችብን። አይምሯችን ውስጥ እኮ ነው የዘራችው እንክርዳዱን። እንዴት ነው እኛ ማንናገራት? እንዴት ነው አትናገሩኝ የምትለው? እሷ እንደፈለገች ከተናገረች፣ ካደረገች፣ ከጻፈች፣ ካወጣችሁ በኋላ deal አድርጌያለሁ፣ ስራዬን ነው እየሰራሁ ያለሁት። በሃይማኖቴ ከመጣብኝ ግን okay ጥሩ፣ በሃይማኖትሽ ከመጣብሽ የኔ እህት ካሁን በኋላ ቆሚዋ፣ ይኸው እኛ እንደዚህ ነገርንሽ። ሃይማኖትሽን ማን ይንገርሽ ታዲያ? እንዲህ አይነት information ኦችን ሰምተሽ ውይ እንደዛ ነው እንዴ እኔ አላወቅኩም ነበረ ይቅርብኝ በቃ በስመ አብ ወወልድ ወመንፈስ ቅዱስ ብለሽ ካልተውሽው ምን ጥቅም አለው? ሃይማኖትሽን ከማን ትረጂዋለሽ? መጽሐፍ ቅዱስ ያነበብሽ ብትሆኚ ኖሮ እንደዚህ ትለብሽ ነበር፣ እንደዚህ ትዘፍኚ ነበር፣ እንደዚህ ታብጂ ነበር፣ ከነዚህ ጋር ህብረት ትፈጥሪ ነበር። እንደ ከብት በዚህ በኩል ብረትም ከሚያደርጉ ሰዎች ጋር እንደ ከብት የተለያየ አይነት ቀለማት ተቀብተው ምን እንደሆኑ ከማይታወቁ puppet ኦች ጋር ትዘፍኚ ነበረ። እውነት ሃይማኖትሽን የምታውቂ ቢሆን ኖሮ እዚህ ነገር ውስጥም አትመጭም ነበር፣ ወደዚህም አትመጭም። ስለዚህ ከአሁን ሰዓት ጀምሮ እኔም ሌሎችም ትልልቅ መምህራን የሚባሉትም፣ እኔ እንኳን ተራ ነኝ፣ ትልልቅ መምህራን የሚባሉትም ተነስተው ሐሳብ ከሰጡሽ ካዳመጥሽ በኋላ ከዘፈን ማቆም ጀምሮ ማነው ከመታረም ጀምሮ እስከ ዘፈን ማቆም ድረስ ብትሄጂ ደስ ይለኛል። ግጥም ከማስተካከል ክሊፕ ከማስተካከል ጀምሮ ለጊዜው እንጀራዬ ነው ብለሽ ብትቀጥይበት፣ ካልሆነ ግን እኔ ሙሉን የምመኝልሽ ብታቆሚው ነው። አይሆንልሽም። ተበተናችሁ እኮ ጃኖ ባንዶች። ከዛ በኋላ ጸበል ቦታ ደግሞ አይተናችኋል። ወንድ ጓደኛችሁን ጸበል ቦታ መጥተው ሲጠመቁ አይተናል። ምን ስላመኑበት ነው? አጋንንት መኖሩን ስላመኑ አይደለም እንዴ? አይተናል። ቃጥላ ማርያም መጥተው በንቁ ተዋህዶ እንቁ ምናምን የሚባል ተዋህዶ ዩቲዩብ ላይ መጥተው ቃለ መጠይቅ ሲሰጡ ፎቶአቸው ምናምን ታይቷል። ያ ምንድን ነው? አንድ መንፈስ ኃይል እንዳለ ተረድተዋል። የሆነ የገባቸው ነገር አለ። አንቺ ደግሞ ከነሱ ተለይተሽ መጥተሽ እንዲህ አይነት እብደት ውስጥ ገባሽ። በሃይማኖቴ ከመጣብኝ አልደራደርም ካልሽ ማንን ነው መቃወም ያለብሽ ታዲያ? ክሊፕሽን ነው መቃወም ያለብሽ። የራስሽ የሰራሽውን ስራ ነጮቹን ነው መቃወም ያለብሽ። አይ እንደዚህ ከሆነ አልፈልግም ይቅርብኝ። ስለዚህ እኔም ይኸው ጨምሬልሻለሁ፣ ይከተላል ደግሞ ሌላም ሰው።
Evidence ሳይኖር አንድ የሰው ስም እያነሱ እንደዚህ ነው እንደዛ ማለት እግዚአብሔር ያውቃል ሁሉን ነገር፣ እግዚአብሔር ይፈርዳል።
በምን
The same time ሁሉም ሰው ደግሞ መንገድህ ላይ ከመጣ ሕግና ስርዓት ማስያዝ ያስፈልጋል። ስለዚህ
እግዚአብሔር ያውቃል። በምንድን ነው የሚያውቀው እግዚአብሔር? እግዚአብሔር አሁን ዘፈኑን ስለሰራሽ ወይኔ የኔ ልጅ ሔዋንዬ ይህን የመሰለ ክሊፕ ሰርታ እንደው እነዚህ መምህራን አብጠለጠሏት፣ አይዞሽ እኔ ያውቅልሻለሁ፣ ችግር የለውም እንደፈለግሽ ትሰሪያለሽ፣ ኧረ ቀጣይ ደግሞ ሌላ እብደት ውስጥ ትገቢልኛለሽ እያለ ነው የሚያውቅልሽ ነው ወይስ deal ያደረግሽውን ገንዘብ disconnect እንዳይሆን እንዳይቋረጥ ወይም ደግሞ የሆነ የተዋዋልሻቸው የተለያዩ ክሊፖች ሲቋረጡ ተራበች ተጠማችብኝ ልጄ፣ እነዚህ መምህራን ለምንድን ነው የሚናገሩብኝ ልጄን ብሎ እግዚአብሔር ያውቃል ማለት ይሄ ነው። ምን ማለት ነው? አማርኛው ራሱ ጥንቃቄ ማድረግ አለብሽ ስትወጪ። ለምን እውቀት እንደሌለሽ ካወቅሽ ወይም ደግሞ በዚህ ጉዳይ ላይ ምንም ነገር እውቀቱ እንዳልነበረሽ ካወቅሽ በቃ ወደ እውቀት መምጣት፣ እያወቅሽ ከሆነ ደግሞ እንዲህ አይነት ቃላቶች እግዚአብሔርን ስሙን አለማንሳት በጣም የሚያሳፍር ነገር ነው። አንድ step ወደኋላ ሊድላችሁ
ስም እያነሱ እንደዚህ ነው እንደዛ ማለት ኦርቶዶክስ ነኝ፣ እንደዚህ አይነት ነገር ላስበውም ላደርገውም አልችልም። እና evidence ሳይኖር አንዳንዴ የሰው ስም እያነሱ እንደዚህ ነው እንደዛ ማለት እግዚአብሔር ያውቃል ሁሉን ነገር፣ እግዚአብሔር ይፈርዳል። ግን
Evidence ሳይኖር አለች። ምንድን ነው evidence? እስቲ እሷ አሁን ለምሳሌ ኢትዮጵያዊነትን ይገልጻል ብላ ያመጣችው እያንዳንዱ ውስጥ የገለጸችው ነገር ኢትዮጵያዊነትን እንደሚገልጽ ምንድን ነው ማስረጃው? እናቶቻችን አይደለ? ለምሳሌ ዛሩ የሚመለከው እንደዚህ ነው፣ በየቤት ውስጥ የሚያጓሩት እንደዚህ ነው ተብሎ ስለሚታይ እናቶቻችን ሲያጓሩ ይታያል፣ ወይም አባቶቻችን ሲያጓሩ ይታያል ብለን ልንል እንችላለን። ለምን በየጠንቋይ ቤቱ፣ በየቃልቻ፣ በየአውሊያ፣ በየዛር ቤቱ ዛር አንጋሾቹ ይታያል። እሱ አንድ evidence ነው። በቃ ቀጥሎ ደግሞ አንቺ ያመጣሽውና እዚህ ጋር እሺ፣ ያ ነው evidence ኡ፣ እኔ የምምለው evidence። ሁለተኛ ነገር ደግሞ እዚህ ውስጥ የምታደርጊያቸው ነገሮች በሙሉ የነጮች ከነጮች የተቀዳ መሆኑ evidence ኡ አለባበስሽ፣ እያንዳንዱ የምታደርጊያቸው ነገሮች ደግሞ ከእነሱም የተቀዳ አለ ከነጮች። ያ ደግሞ የሚታየው የእነሱ ይሄ የኛ ባህል ነው ብለውታል። ወይም ተጽፎ የተሰጠሽ ከሆነ ይሄው እየነገርንሽ ነው፣ evidence ኡ ይሄ ነው፣ አንቺ የሰራሽው ነው። ተኝተሽ ወይ በእንቅልፍ ልብ በመርፌ ወግቶሽ ከዛ እንደ ሮቦት አንቅተውሽ ሰርተሽ ከጨረስሽ በኋላ የተሰራ ቪዲዮ ነው፣ ሳታውቂ የሰራሽው ቪዲዮ ነው። እንዴት ነው? ወይስ የአንቺ መንትያ እህትሽ የሰራችው ነው? አለችሽ መንትያ እህት? ወይስ maybe እንግዲህ እንዴት እንደሆነ አላውቅም። አንቺ የሰራሽው ቪዲዮ ነው እየነገርንሽ ነው ያለ ነው። መረጃው evidence ኡ ይሄ ሁሉ እዚህ ውስጥ ያደረግሽው ነገር ከየትም የመጣ አይደለም።
አባላቶቹ በሙሉ የሚያደርጉት እንደሆነ ግቢና ኢሉሚናቲ ምን እንደሆነ ለማወቅ ሞክሪ እባክሽን። የኔ እህት ለማወቅ ሞክሪ። ካላወቅሽ ታውቂዋለሽ፣ ግን ለማወቅ ሞክሪ ካላወቅሽ እባክሽን።
The same time ሁሉም ሰው ደግሞ መንገድ ላይ ከመጣ ሕግና ስርዓት ማስያዝ ያስፈልጋል። ስለዚህ ቪዲዮ እንዲወርድ አድርጌያለሁ። እሱንም ደግሞ በሕግ እንደሚሄዱ ነው ያለው።
በጣም
ወደዛች ወደምታሽቋልጠው ልጅ ከመሄዳችን በፊት ሰይፉም መሀል መሀል ላይ የሚጠይቃት ጥያቄ በጣም የሚመች ጥያቄ ነው። በነገራችን ላይ ወደ ህግ የሚካሄደው ምን ብላ ነው የምትሄደው? እስቲ አስቡትን፣ ጻፉ እስቲ ወደ ህግ ምን ብላ እንደምትሄድ በሚገርም በሚያስቅ መልኩ ጻፉት እስቲ። ምን ሆንኩ ብላ እንደምትሄድ አስቡት። እኔ ድምፃዊት ሔዋን ገብረወልድ እንዲህ እንዲህ ሆኜ ኢትዮጵያዊነትን ልገልጽ ስል አብይ ይልማ፣ መምህር አብይ ይልማ፣ ጋዜጠኛ አብይ ይልማ ምን አለኝ ነው የምትለው? ስሜን አጠፋ እንዴ? ቪዲዮውን አይተን ከምናውቀው እውቀት ጋር አገናኝተን ሰራ ነው። በቃ አለቀ። ባንክ ቤት ገብቶ ገንዘቧን አልዘረፋት። እሷ በእኛ አይምሮ ላይ የተረማመደችብን ያክል እሱ ደግሞ እሷ በሰራችው ቪዲዮ ላይ ሰራ። እሷ በድፍረት ወደ ህዝባችን ይሄንን እርጉም የሆነ ቪዲዮ ማለት ነው፣ ይሄንን ሰይጣናዊ የሆነ ስራ አምጥታ ወደ ህዝባችን አይምሮ ላይ ስታመጣ brainwash ወይም ደግሞ mind control ስታደርግ እኛ ደግሞ ልክ እንደዚህ እንሰራብሻለን። ለምን? መብታችን ስለሆነ። አንቺ መብታችን መብቴ ነው ብለሽ አይደል የሰራሽው እንዴ? ለሳር ቅጠሉ ወይም ለዛፉ እኮ አይደለም እኮ ቪዲዮ የለቀቅሽው። አይን ላለው ፍጥረት፣ አይምሮ ላለው ፍጥረት፣ ለዚህ ለሰው ፍጥረት እኮ ነው የለቀቅሽው። እንዴት ነው አይተን ዝም የምንለው? አይታችሁ ዝም በሉ እኮ ነው። አሁን ፍርድ ቤት ከሰዋል ማለት አይታችሁ ለምን ተናገራችሁኝ? የሆነ አንዳንድ የገዢዎች አስተሳሰብ ነው፣ አትናገሩኝ አይነት ነገር። ልክ ሲናገሯቸው እንደ ማሰር እንደ ምናምን እንደሚያደርጋቸው አይነት ነገር ማለት ነው። አንዳንድ እንግዲህ በዓለም ላይ ብዙ አምባገነኖች አሉ አይደል? ልክ እንደዛ ማለት ነው። ለምን ተናገራችሁኝ አይነት ነገር ሐሳብ ይሰጥ። ልክ እኔን አሁን ሲናገሩኝ እኔም ሀሳብ እሰጣለሁ አይደለ? እነሱም ደግሞ ስንናገራቸው ሀሳብ ይሰጣሉ። መብታችን ነው። በቃ ሀሳብ መሰናዘር ነው። ከዛ አይምሮ ይፈርዳል፣ ህሊና ይፈርዳል፣ ልቦና ይፈርዳል። እውነተኛው ነገር መያዝ ነው። ለምን አንቺ ብቻ ዘፍነሽብን፣ አንቺ ብቻ ጨፍረሽብን ለምን ዝም እንላለን? የኛ ሀሳብ ምን ማለት ነው? ማን ይሰማሻል? የትኛው ጠበቃ ይከራከርልሻል? የትኛው አቃቢ ህግ ቆሞልሽ ይከስልሻል? አብይን ምን ማለት ነው እንዴ? ይሄ እኮ ኢትዮጵያዊነት እኮ ከባድ ነው እኮ። እስቲ ወደ ሰይፉ እንሂድ።
አንዳንዴ ለባህላችንም ለእኛ በጣም የራቀ ነገር ነው። እውነት ነው ብሎ ለማሰብም ትንሽ ይከብዳል። ምክንያቱም ለእኛ በጣም ሩቅ እንደ ክርስቲያን ብቻ ሳይሆን እንደ ኢትዮጵያዊ፣ እንደ አማኝ ብቻ ሳይሆን እንደ ባህልም ስታስቢው በጣም ከኛ ይርቃል እና አንዳንዴ ቃሉን እንኳን ልንጠራው የምንጸየፋቸው ነገሮች አሉ። ልክ ይሄን ነገር ይሄ ግብረ ሰዶም ምናምን ቃሉን ልንጠራው እንኳን እንጸየፋለን እና
በጣም
እኛ በዚህ ደረጃ እንግዲህ ይሄንን የሚያቀርቡትም ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። እኛ በዚህ ደረጃ እያራቅ ነው።
ሊሆን ማቅረብ የፈለገው ጥያቄ አብሮሽ ከሚሰሩ የውጭ ሀገር
ቆይ ቆይ ሰይፍሻ ቆይ አንተ ጋር እመጣለሁ። እንደ ክርስቲያን፣ እንደ ባህል፣ እንደ ኢትዮጵያዊነት ልንጠራው የሚቀፈን ይሄ ግብረ ሰዶም እንደዚህ ምናምን ኢሉሚናቲ ምናምን የሚባሉ ነገሮችን እንዴት ለእሷ ስም ይሰጣታል? እንግዲህ ያችኛው አብራ እያሽቀበጠች ነው። ይቅርታ ለምናገረው ቃላት በጣም የሚያሳፍር ነገር ስለሆነ ልጅቷ የምታደርገው። ይችኛዋ የዋህ ነች አልኳቸው። የዋህ ነች፣ ሃይማኖትን ባለማወቋ ነው የዋህነቷ። ይቅርታ እሺ፣ ኦርቶዶክስን በደንብ ስለማታውቅ ነው እንጂ እዛኛ ጋር ያለውን እውቀት በደንብ ነው ያላት፣ አውቃ ነው የምትሸፋፍነው። ልቧ ግን አንድ ቀን ምናልባት ወንጌል የገባት ጊዜ ወይም መጽሐፍ ቅዱስ የገባት ጊዜ ወይም ደግሞ የቤተ ክርስቲያን ሚስጥር የገባት ጊዜ በእውነት በጣም እንደው ልቧ ተሰብሮ ይቅርታ እንደምትል እርግጠኛ ነኝ። እኔም በወንድምነት ነው የምነግራት፣ እንደ መምህርነት ሳይሆን እንደ ወንድምነት ነው የምነግራት። ይችኛዋ ግን የምታወራውን ስሙት። ለማውራት የምንጸየፈውን ለእሷ ስም ይሄ መስጠት ከባድ ነው። እንዴት አሉ? ይኸው ለዛ የምትጸየፋቸውን ነገሮች ነው እያደረገች ያለችው። አለባበሳቸው፣ አነጋገራቸው፣ አጨፋፈራቸው እዩት። እጁ ላይ ያለውን ጥፍር አብይ ይልማ በደንብ ሲያብራራ አይታችኋል። ይሄችን ነገር እጃቸው ላይ ያለውን ነገር እንዴት ጊታር የሚመታበት ነገር የሚያደርጉት ነገር ሁሉም ኩሏ የሚቀቡት የ shadow ራሱ ማለት ነው እንቅስቃሴያቸው ሁሉ ነገር በሙሉ የሚገልጸው ምንድን ነው? ሰይጣናዊ ነው፣ ኦርቶዶክሳዊ አይደለም።
ኢትዮጵያዊ አይደለም፣ ባህላዊ አይደለም። እንደ ባህል ከወሰዳችሁት አልኳችሁ፣ በባዕድ አምልኮ በኩል ከወሰዳችሁት ብቻ ነው ባህልን ሆኖ የሚወክል የሚችለው። እሱ ደግሞ ነጮች እናንተ እንዲህ ናችሁ ሲሉሽ አንቺን ወይም እናንተን እንደዚህ ናችሁ ሲሏችሁ አይ አይደለንም፣ የኛ መገለጫ ይሄ ብቻ አይደለም ሌላም አለን ብለሽ ትክክለኛው መገለጫ ማሳየት ነበረብሽ። የእነሱን script ተቀብለሽ ከሆነ እውነት የእነሱ ሀሳብ ደጋፊ ነሽ ማለት ነው። የጻፍሽው አንቺ ከሆንሽ script ኡን አብረሽም ከጽፈሽ ከሆነ ደግሞ የዚህ ነገር ተባባሪ ነሽ ማለት ነው እያልን ያለ ነው። ማስረጃ በሌለበት አልሽ፣ ማስረጃው ይኸው የራስሽ ክሊፕ ነው ነው የምንለው።
እኛ በዚህ ደረጃ እንግዲህ ይህንን የሚያቀርቡትም ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። እኛ በዚህ ደረጃ እያራቅ ነው
ሊሆን ማቅረብ የፈለገው ጥያቄ አብሮሽ ከሚሰሩ የውጭ ሀገር ሰዎች ጋር በቃ ያለሽ አንዳንዴ እንግዲህ እንደ አድማጫችን ጥያቄም ከሆነ ምን ያህል እውቀቱ አላቸው አብሮ ሲሰሩ ስለነዛ ሰዎች የሚልም ነገር ስለመጣ ነው።
We have agreement፣ ስምምነት፣ ውል የሚባል ነገር አስፈላጊ ነው። ምንም ስራ ስትሰራ፣ አልበም ስትቀዳ ቅድመ ሁኔታዎች ያስፈልጋሉ። Specially ደግሞ ከሀገር ወጥተህ ስትሰራ ብዙ ነገር ሊያጋጥምህ ይችላል። ስለዚህ እነዚህን ቅድመ ሁኔታዎች እንዲሟሉልኝ እፈልጋለሁ። አሁን መድረክ ላይ ስትወጣ mic ያስፈልጋል እንደምትለው፣ ስቱዲዮ ገብቼ እንዲህ ያስፈልጋል እንደምትለው በፍጹም የማትደራደርባቸው point ኦች አሉ። Specially ደግሞ ሴት ሆነ እንዲሟላ እንዲሟላ ምናምን። እኔ ከእኔ ጋር የሚሰራ lawyer አለኝ፣ ማኔጀር አለኝ። ብቻዬን አይደለም የምሰራው፣ በ team ነው የምሰራው።
በስላሴ ስም እየሰማችሁ ነው ቤተሰቦቼ። እንዴት ሰው ራሱ ወዶ ፈቅዶ ሚዲያ ጋር መጥቶ ራሱን ያዋርዳል? ወዶ ፈቅዶ መጥቶ ሚዲያ ጋር ራሱን ያዋርዳል። በጣም የሚያናድድ ነገር ነው። በጣም የሚያበሳጭ ነገር ነው የምንሰማው ማለት ነው። ምንድን ነው እያላት ያለው? አብረሻቸው ስትሰሪ ስለነሱ በቂ መረጃ አለሽ ወይ? ማን እንደሆኑ background ኣቸውን ታውቂያለሽ ወይ ይላል comment ኡ። ሰዎችም እንዲህ ይላሉ ያላት። በጣም አሪፍ የሆነ ጥያቄ ነው የጠየቃት ሰይፍሻ። በጣም ነው ይሄን ሀሳብ በማምጣትህ ራሱ የሚሞግት ጥያቄ ነው ያመጣው። እሷ የመለሰችው መልስ ግን we have agreement ነው ያለችው። በጣም ይገርማል። ስምምነት አለን፣ deal አድርገናል፣ ወይም ደግሞ የሆነ ቅድመ ሁኔታ አለን ማለት ነው። ቅድመ ሁኔታው ምንድን ነው? ይሄን ያክል ገንዘብ እንከፍልሻለን፣ ይሄ ነው script ኡ፣ ይሄንን costume፣ ይሄንን ሜካፕ፣ ይሄንን እንደዚህ መጠቀም አለብሽ፣ በጣም ወሳኝ ነገር ነው አለች። Especially ደግሞ አለች ሴት ለሴት አለች። ምንድን ነው ለሴት ይሄ መቀባባቱ ምናምኑ የበለጠ እንትን አለው deal agreement። እንዲህ አስቡት፣ አንድ ክሊፕ ለመቀረጽ አንድ ሙዚቀኛ ኢትዮጵያ ውስጥ ያለ አንድ ሙዚቀኛ የሆነ ክሊፕ ለመቀረጽ ራሱ ነው script ኡን በራሱ ሙዚቃ ላይ ራሱ ነው የሚወስነው። እንዴት ዘፋኟ ራሷ ሆነ ነጮች agreement ውስጥ ይከቷታል? እሺ ግጥምና ዜማ የሰጧት እነሱ ከሆኑ እኔ ዝፈኝልን ብለዋት እነሱ ከሰጧት ሙሉ በሙሉ እንዳለ እነሱ የወሰዷት፣ አፏን ብቻ ነው የተጠቀሙት ማለት ነው። ቅላጼዋን እዚህ ጋር ያለችዋን ቅላጼ እና አፏን ከንፈሯን በቃ ዜማው፣ ግጥሙ፣ costume ኡ እያንዳንዱ agreement ኡ የእነሱ ከሆነ ሮቦት ነች ማለት ነው። እቺ ልጅ እራሷ አልነበረችም ማለት ነው። ምናልባት ተጠቃሚ የሆነችው ምናልባት ጥቅም ከሆነም ገንዘብ ነው ማለት ነው። ወደ account ዋ ላይ የገባው ገንዘብ ነው። Deal አረገች፣ ቀብድ ተሰጣት፣ ጨረሰች። ከዛ በኋላ ሙሉ ክፍያው ተከፈላት፣ አለቀ። ስለሌላው ነገር አይመለከታትም ማለት ነው። ዋናው ምንድን ያለችው agreement ኡን ያለችው። በጣም የሚገርም ነገር ነው።
የማትደራደርባቸው Specially ደግሞ ሴት ሆነ እንዲሟላ
የማትደራደርባቸው በስመ አብ የማትደራደርባቸው point ኦች ምን ማለት ነው? ከገንዘብ አንጻር ከማን ጋር የማትደራደርባቸው? ከነጮች ጋር የማትደራደርባቸው፣ እሺ ችግር የለውም ብለህ የምትገባበት ማለት ነው። እንደምንም ብለህ ያንን ክሊፕ የምትጨርስበት የግብር ይውጣ ስራ ወይም ደግሞ እንደው በጥንቃቄ እኔ ገንዘብ ፍለጋ እነሱ ደግሞ በጥንቃቄ ከኔ የሚፈልጉትን ነገር እንዲያገኙ እሺ ማለት አለብኝ ማለት ነው። የማትደራደርበት በጣም የሚያሳፍር ነው።
እንዲሟላ ምናምን። እኔ ከእኔ ጋር የሚሰራ lawyer አለኝ፣ ማኔጀር አለኝ። ብቻዬን አይደለም የምሰራው፣ በ team ነው የምሰራው። ስለዚህ እነዛ ነገሮች ካልተሟሉ ስራው አይሰራም ማለት ነው።
ጥያቄ እንግዲህ አንዳንድ ጥያቄዎች አሉ። ለምሳሌ ያው
ሰይፍሻ ከመጠየቁ በፊት እኔ ልግባ። እነዚህ ነገሮች ካልተሟሉ ስራው አይሰራም ማለት ነው። ሃይማኖት፣ ባህል፣ መንፈሳዊነት ምናምን የሚለው ሃይማኖት፣ ባህል የሚለው ይበልጣል። እንግዲህ በሃይማኖት ከመጣብኝ አልደራደርም ብለሻል ወይስ ስራው ይበልጣል? እነዚህ ነገሮች ካልተሟሉ ስራው መስራት አይቻልም። የማትደራደርባቸው ነገሮች አሉ። ስለዚህ ተደራደርሽባቸው ከምን በለጠብሽ? አለኝ ከምትይው ከማተብሽ፣ አለኝ ከምትይው ከቤተሰቦች ሃይማኖት፣ አለኝ ከምትይው ኢትዮጵያዊነትና ባህል በለጠብሽ ማለት ነው። ስለዚህ የማትደራደርባቸው አሉ። አዎ፣ እዚህ ጋር ደግሞ ማኔጀር ካለ ማኔጀሩ የሚያዛትን ነው የምታደርገው። ይሄ ነገር ካልተሟላ ደግሞ ስራውን መስራት አይቻልም። Even ጥፍሯ ላይ ያለው ዲዛይን በራሱ ከዛ አንጻር ነው ማለት ነው።
የአንዱ አድማጭ ጥያቄ ደግሞ እንደዚህ ሜካፕ ለምሳሌ አፍንጫን ላይ የሚደረጉ ነገሮች ወይ ለሌሎች ሌላ ትርጉም ሊያሰጡ የሚችሉ ነገሮችን ሀሳብ ሲመጣ ያ ነገር ከእናንተ ነው የመጣው ወይስ እነሱ ናቸው እንደዚህ አድርጉ የሚሏችሁ የሚልም ጥያቄ ስለመጣልሽ ነው።
አሁን ለምሳሌ እኔ እንዲሁም ብዙ ሰው የሚያቀኝ እንዴት ነው በ group ብዙ ከ group ጋር ነው እንቅስቃሴ እና እንደ የምትሰራው ክሊፕ ይለያያል። Makeup፣ costume፣ የልብስ አለባበስ፣ አሁን ባህላዊ ሙዚቃ እየተጫወትክ ወይ የሚያስፈልጉ ግብአቶች አሉ። እኛ ደግሞ እንደ ወጣት modern አሁን ለምሳሌ የእነ አስቴር አወቀን ክሊፕ ሳይ inspired ሆናለሁ። የዲጂን ሳይ inspired ሆናለሁ። International ወደሚለው የ world music ውስጥ የሆነ ነገር የሰሩትን ሳይ ስታንዳርዱን ሳይ እጓጓለሁ። ግን ጉጉቴ ደግሞ ስርዓቱን ጠብቆ እንዲሄድ እፈልጋለሁ። ግን costume እና ሜካፕ አንዳንዴ ዝም ብለህ ፊትህን ታጥበህ ካሜራ ላይ አትወጣም። የተወሰነ እንዲሁም እኔ ብዙ ሜካፕ ምናምን አላደርግም፣ ግን አንዳንዴ ካሜራ ላይ የሚያስፈልጉ ነገሮችን አድርገን እንደ ማንኛውም
የኔ እናት
ጸገነት የምትከራከርበት የነበረው መንገድ።
በጣም ይገርማል። ከዚህ በኋላ አብይ ገብቶ የሰጠው ሀሳብ ነው ያለው። በጣም የሚገርም ነገር ነው ቤተሰቦቼ። እንግዲህ አሁን የተናገረችው በጣም የዋህነት ብሎ በቃ ሀሳቧን ነው ያንጸባረቀችው። ብዙም ትርጉም የማያስፈልገው። እኔ ግን ጠቅለል አድርገው ፈረንጆች really ይላሉ እና በጣም ያስቀኛል ይሄ ቋንቋቸው። እውነትሽን ነው ኧረ የሚሉት ነገር አለ። ከዛ አንጻር ብቻ አይታችሁ እለፉት። እንደ ሃይማኖት መምህርነቴ ግን ትውልድ ወንድም እህቶቻችንን የዋሃን ኦርቶዶክሳውያንን ሃይማኖት ውስጥ በደንብ ያልገቡትን በጫት በሲጋራ በመጠጥ በምናምን ነገር ውስጥ ገብተው ያሉትን ጭራሽ ጭልጥ ብሎ ደግሞ የገቡትንም የአዳሪ ትምህርት ቤት ሴቶች ተማሪዎችን፣ የወንዶች ተማሪዎችን፣ እነዚህ ሀብታም ልጆችን፣ በየ night club ኡ የሚጨፍሩትን ሃይማኖት ምን እንደሆነ በደንብ ያላወቁትን ወጣት ወንድሞቻችንን ስናስተምራቸው እንዳይመጡ ልባቸውን የማደንደኛ ቪዲዮ ነው የሰራሽው። ስለዚህ አንለቅሽም። ትውልዱን እያመጣን እየቀረጽን አንቺ መሀል ላይ ምንድን ነው የሆንሽብን? እንቅፋት። መሀል ላይ ምንድን ነው የሆንሽብን? ማነቆ። ስለዚህ እንደ እንቅፋት ስለሆንሽ ገለል ዞር በይ ነው ወይ ስራሽን አስተካኪ። መቼም ሙዚቃውን አስተካኪና ጥሩ አድርገሽ ስሪ ብዬ እኔ አልመክርሽም፣ ምክንያቱም የሃይማኖት መምህር ስለሆንኩኝ ነው። እንደ ትውልድ ቀረጻ ግን ጭራሽ እንቅፋት ስለሆንሽብን እባክሽን ከትውልዱ አይምሮ ላይ ውጭልን። ብዙዎቹን መምሰል እፈልጋለሁ inspire ሆናለሁ አለች። በእነ አስቴር አወቀ፣ በእነ ቴዲ አፍሮ፣ በእነ ምናምን ቁጭ ብላ ዘፈናቸውን ስትሰማ inspire ሆናለሁ ግን አይደለም ታዋቂ መሆን እፈልጋለሁ ነው። እነሳሳለሁ ስትል ምን ማለቷ ነው? በቃ እኔም እንደነሱ መድረክ ላይ መውረግረግ መወራጨት፣ እንዴ በፊት የሚሰሯቸው ጃኖ ባንድ ላይ የሚሰሯቸው አይታችኋል እንዴት እንደሚያደርጉት፣ ህዝቡ እንዴት እንደሚያሳብዱት፣ እንዴት ቤቱን በዕጣን እንደሚሞሉት የታወቀ እኮ ነው። ይሄ የእብደት ስራ እኮ ነው። ታዲያ በዚህ ነው መገለጫው ያ ነው። ከማን ምን ተወርሶ ነው ኢትዮጵያውያኖችን ማውረስ የፈለግሽው? ከማን ምን ወርሰሽ ነው? አሁንም የሚቀጥለው ክሊፕሽን ደግሞ እንደዚሁ deal አድርገሽ የማትደራደሪው ኢትዮጵያዊነትም ከመጣን ከሆነ ኧረ ምንም ምን አገባኝ ብሩ ይግባ አካውንቴ ላይ script ኡን ልስራው ቃል ተቀቢ እሺ እንዴ ከኋላ ሌላ ፊት ይገጠምልሽ ብትባይ እሺ ልትይ ነው እንዴ? ከፊት ለፊት እንግዲህ ፊትሽን በሜካፕ እንደዚህ አድርገው አሳምረውታል። ጥፍሮችሽን፣ አለባበስሽን እንዲህ አድርገው ሰርተውታል። እሺ ሌላስ ደግሞ ቢመጣ አሁንም ችግር የለውም ልትይ ነው? Deal ነው ማትደራደርበት ብለሽ ልትገቢ ነው? Ritual እናድርግ ቢሉሽ ልታደርጊ ነው? ለነገሩ ritual እያደረግሽ ነው። ልክ ጠጅ አይታችሁ ከሆነ ጠጅ እንደዚህ ከተቀባበሉ በኋላ እመጣበታለሁ ቡናው ምናምን ተያይቶ ከዛ እሷ መሬት ላይ እንዲህ እንዲህ ስትወራጭ የሚታየው ያ ምንድነው? እናቶቻችን ቡና በሚያፈሉበት ሰዓት እባቡ መጥቶ ቡናውን ጠጥቶ ትሄዳል ተብሎ እንደሚባለው ባህሉን ተከትሎ ነው የመጡት። ይኸውላችሁ ይሄ የሶሺዮሎጂ የሚባል ትምህርት አለ በዩኒቨርሲቲ ደረጃ። የባህልን፣ ህዝቡን፣ ቋንቋውን ምኑን አጥንቶ እንትን መመረቅ ይባላል በዩኒቨርሲቲ ደረጃ። ያንን ያጠና ሰው ሶሺዮሎጂን የተመረቅኩት ምናምን ይላሉ ተማሪዎች። ጥሩ ነው ማጥናታቸው፣ ግን አሳልፈው ፕሮፖዛላቸውን የመመረቂያ ጽሁፋቸውን ጽፈው ሲያስገቡ ያንን የሚያነቡት ማን ናቸው? ነጮች ናቸው። መጥተው እኮ የመመረቂያ ጽሁፍ የሚያነቡ ነጮች እኮ አሉ። ያነቡትና ባህላችንን በደንብ ያውቁታል። ከዛ አንጻር even የነጮች ሙዚቀኞች በራሳቸው ሙዚቃን እንደ hobby ነው የሚያዩት እንጂ እንደ እንጀራ አይደለም፣ እንደ ገንዘብ አይደለም የሚያዩት። ለእነሱ ገንዘብ ተርፏቸዋል። አባል በመሆናቸው ብቻ እንኳን ገንዘባቸው ይበቃቸዋል። አባል በመሆናቸው የሰይጣን ማህበርተኞች አባል በመሆናቸው። ስለዚህ ሙዚቃን እንደሚጠቀሙት እንደ መዝናኛ፣ እንደ tendency፣ እንደ ዝንባሌ፣ እንደ hobby፣ እንደ ትርፍ ጊዜ ማሳለፊያ ነው። ለአበሻ ግን መደበኛ እንጀራው ነው፣ እንዲነካበት አይፈልግም። ለዚህ ነው የማትደራደርበት ያለችው ለዛ። ለእነሱ ግን ተደራደሩም አልተደራደሩም ምናቸውም አይደለም። ሲቀር ይቀራል፣ ከሆነ እሺ okay ነው። ስለዚህ በትክክል የሚያዟትን እየፈጸመች ነው ያለችው ማለት ነው እቺ ልጅ። ነገ ከነገ ወዲያ እየሆነ ያለው ትውልዱን በሙሉ ስታጥባቸው እኛ ዝም ብለን ማዳመጥ። እርግጠኛ ነኝ ይህንን ትምህርት ከሰማች በኋላ አሁንም ሌላ ሚዲያ ላይ ስትጠራ ስለ እኔ ለማንሳት ከፈለገች ምን እንደምትል ታውቃለች? ስገምት እኔ እንዴ እሱ የሃይማኖት መምህር አይደል? ዝም ብሎ ማቴዎስ ወንጌል፣ ሉቃስ ወንጌል አይልም እንዴ? ለምን እዚህ ነገር ውስጥ ይገባል? ምን አመለከተው ልትል ትችላለች። እውነትሽን ነው። በጣም ይገርማል። ትውልዱን ኢትዮጵያዊነትን አንቺ አማኝ ነኝ ብለሻልሽ እንኳን አይደለም ይሄ ትውልድ፣ አንቺ እንኳን ራስሽ ብትመጪ ደስ ይለኛል ወደ እምነት ውስጥ። የቤተሰቦችን የዛር መንፈስ ገጠመኝ ግቢና አዳምጪ። አይነ ጥላ ምን እንደሆነ፣ ቡዳ ምን እንደሆነ፣ እንዴት አድርጎ አንቺን በኩልሽ በኩል ባለባበስሽ በኩል እንዴት አድርጎ እንደወሰደሽ፣ እናትሽ የምታመልከው አባትሽ የሚያመልከው ምን እንደሆነ ጠይቂ። አያመልኩም ብለሽ የምታስቢ ከሆነም አያቶችሽን ጠይቂ። አያመልኩም ብለሽ ካስብሽ በጣም ተሳስተሻል። አንቺ የተባረኩ የበቁ አባቶች ዘር ነሽ ማለት ነው። ወይም ከመነኮሱ በኋላ መጥቶ የወለደ ሰው ልጅ ነሽ ማለት ነው እንጂ በፍጹም በኢትዮጵያዊነት ደረጃ ይሄ የማያስኬድ ነገር ነው። በፍጹም ልትይው አትችይም። ስለዚህ ወደ ነበርሽበት ወደ ቀደመው ልጅነትሽ ተመለሺ። ወደ ጃኖ ባንድ ከመግባትሽ በፊት የነበረው ማንነትሽን ስብዕናሽን ያዢ። በየመንገዱ ከሰቀልሽብን ፖስተር ጀምሮ ማለት ነው። ከዛ ጀምሮ ካለባበስሽ እንግዲህ በከፊል ጡትሽ ይታያል። ከዛ ጀምሮ እስከ ሙዚቃው ክሊፕ ድረስ ዓላማው ምንድን ነው? በእናታችሁ ተዊ፣ ነፃነቴን እንደፈለግኩ ልሆንበት ካልሽ ማላይ ነው። ሂጂና ቴሌቪዥን ለአራዊቶች ለአንበሶች ጫካ ውስጥ ላሉት ብቻ ቴሌቪዥን አስቀምጭላቸው፣ ለእነሱ ክፈችላቸው። ጫካ ውስጥ ለከተማ ሕዝብ ወይም ደግሞ ሞባይል ላለው ቴሌቪዥን ላለው ማህበራዊ ድረገጽ ለሚከታተል ሰው ግን አትንኩኝ፣ ግን እኔ ይሄን እለቅላቸዋለሁ ማለት አትችይም። ሌላ ትውልድ ካለ ለ aliens ኦች ክፈችላቸው። ሌላ አይነት ቻናል ካለ እኛ ማናይበት በሌላ መነጽር በማይክሮስኮፕ የሚታዩ ጀርሞች እንዳሉ ሁሉ እኛ ማናየው ቪዲዮ መስራት ትችያለሽ። በጣም እኔ ተናድጄ ተቆጥቼ ነው እየተናገርኩ ያለሁት። ምክንያቱም እሷንና እሷን የሚመስሉትም ጭምር አንድ ላይ እንዲሰሙ ስለምንፈልግ ነው። ልክ መልስ ሲሰጣቸው እነሱን እስካልተናገርን ድረስ ምንድነን? ጥሩ መምህር ነን። እነሱን ስንናገር ግን እኛ ቆሻሾች፣ እኛ ትክክል እንዳልሆንን፣ እኛ በቃ የሆነ የማይመለከተን ነገር ውስጥ የገባን አድርገው ነው የሚገምቱት። በጣም ነው የሚያሳፍረው። ቀጣይ ሌላ ቪዲዮ አለኝ በዚሁ ላይ የምሰራበት። የሚገርማችሁ ሌላ ቪዲዮ አለኝ። ያንን ቪዲዮ በድፍረት ነው የማወጣው። ትልልቅ ስም አለን እውቅና አለን ብለው የሚያስቡ ሰዎች በሰሩት ስራ ላይ እንደዚሁ መጥቼ የማቀርበው ነገር ነው። ግዴላችሁም። የለበስኩት የሃይማኖት ልብስ ነው፣ መስቀል ነው። የኦርቶዶክስ መምህር ነኝ። ግን ይመለከተናል። እያንዳንዱ ነገር ይመለከተናል። ለምን ህዝባችንን አይምሮውን አጥባችሁ ከቤተ ክርስቲያን ያስወጣችሁብን እናንተ ስለሆናችሁ ነው። አይምሮውን ልቀቁ፣ የህዝቡን አይምሮ ልቀቁ ነው እያልኩ ያለሁት። ማንኛውም መምህር ምን እያለ ነው? ህዝቡን ልቀቁልን። Night club ኡም የራቁት ጭፈራ ቤት ብሎ ህዝቡን ይወስዳል። ህዝቡ ይሄዳል። ምክንያቱም በዛር መንፈስ ነው የሚነዳው። እዛ ሀገር ስትሄዱ የኮንሰርት ሙዚቃ ልክ ጾሙ ከመፈታቱ በፊት የሚገርም ሙዚቃ ይዘጋጃል። እንደ ነገ ፋሲካ፣ እንደ ነገ ገና፣ እንደ ነገ አንድ በዓል ሊከበር ሲል እንደ ዛሬ ቅዳሜ ጾሙ ሳያልቅ ሌሊቱን ሙሉ ሲጨፈር፣ ሌሊቱን ሙሉ ሲጠጣ ይታደራል። ህዝቡ ጾሞ ጾሞ እዛ ሄዶ፣ በእርግጥ የጾመ ሰው አይመስለኝም እዛ የሚሄደው። እንደው እውነት እስከ 9 ሰዓት የጾመ ያስቀደሰ ሰው ሙዚቃ ክለብ ይገባል ወይም ደግሞ ኮንሰርት ይገባል። እነንትና እነንትና ያቀረቡት ኮንሰርት ላይ ሄዶ ያቀርባል። አብሮ ውስኪ ይራጫል። 1000 ብር ለዚያውም VIP የሚባል ቦታ ምናምን ምናምን የሚባሉ ነገሮች ለየት ያለ ቦታ ለመግባት 1000 ብር ይከፈላል፣ 2000 ብር። ተራ ቦታ ደግሞ በ screen ለመከታተል ደግሞ ተብሎ ማለት ነው ለመጨፈር። በጣም የሚያናድድ በጣም የሚያሳፍር ኢትዮጵያዊነት ውስጥ ነው ያለነው አሁን። ኢየሱስ ክርስቶስ ተወልዷል ለማለት night club ሄዶ መጨፈር ወይም ደግሞ ኮንሰርት ላይ መጨፈር፣ ከሙታን መካከል ተነሳ ለማለት ሄዶ መጨፈር ምን የሚያገናኘው? ሌሊት ቤተክርስቲያን የሚያስቀድሱ ስንት ሰዎች እያሉ ታዲያ እናንተ ህዝቡ እንደዚህ እየነጠቃችሁ እንዴት ዝም እንበላችሁ? ህዝቡን እንደዚህ አድርጋችሁ እየወሰዳችሁት እንዴት ዝም እንበል? አንድ ሙዚቀኛ አንድ ግጥምና ዜማ የሚጽፍ ሰው እንደዚህ አድርጎ ትውልዱን ከወሰደ እሱ ኦርቶዶክስ ነኝ ብሎ እንዴት ነው የሚያስበው? በዚህ አይነት መልኩ ህዝቡ ጾሙ ጾሞ ሳይጨርስ በዋዜማው ህዝቡን የሚያባልግ፣ ህዝቡን የሚያበላሽ፣ የሚያረክስ፣ የባሰ ኃጢአት ውስጥ የሚከት፣ ዝሙት ውስጥ የሚከት፣ ለኤችአይቪ የሚያጋልጥ፣ ለአባላዘር በሽታ የሚያጋልጥ፣ ለተለያየ አይነት መጥፎ የሆኑ ሌዝቢያነትና ሰዶማዊነት የሚዳርጉ ነገሮችን እያደረጉ እኛ መደመጥ አለብን ብሎ የሚያስቡ ከሆነ ተታለዋል። እነሱም ተታለዋል፣ እኛም ተታለናል። እኛም ዝም ብለናል ማለት ነው። እኛም የግብር ይውጣ በቃ ዝም ብለህ ሰባኪ ለመባል ብቻ ነው መስቀል ያደረግነው። መድረክ ላይ 40 ደቂቃ እንደው ሰዓት ለማሟላት ተጋብዤ ስለሄድኩ ብቻ አስተምሬ ወረድኩ ማለት ነው። ይሄ ደግሞ ተወቃሽ መሆን አልፈልግም። ትክክለኛዋን አስቀምጬ ትክክለኛዋን ነገር መስማት እፈልጋለሁ። ይሄ ነው እንግዲህ። እስቲ ሙሉ ቪዲዮውን እያየሁኝ ምስሉ ብቻ እያየን ደግሞ ሀሳብ ላቀርብላችሁና ፕሮግራሜን ላጠናቅ። ሲጀምር ራሱ ሙዚቃው በጣም ነው የሚረብሸው። እያንዳንዱን እንቅስቃሴዋን እያያችሁ የምናገረው ነገር እንድታስተውሉ እፈልጋለሁ። በእጁ ላይ ያደረገው ጊታር የሚመታበት ማብራሪያ ተሰጥቶበታል። እዚህ ጋር መድገም አልፈልግም። አብዛኛውን ያው የምታደርገው ይሄ አሁን የዛር ነው፣ የምታጓራ ነው የምትመስለው። ይሄ እጇ እንደዚህ የምታሽከረክረው ደግሞ እያንዳንዱ ነገር ከ ritual ጋር ከአምልኮ ጋር በተገናኘ ነው። እሷ ላታውቀው ትችላለች። ጡት ማስያዣ አድርጋ ራቁቷን ሆና ኢትዮጵያዊነትን የሚገልጸው ካለች ይሄ ፀጉር አሰራር ራሱ ያቺ የኢሉሚናቲ አባል የሆነችው ማን ማናጅ ነው የምትባለው እሷም እንደምታደርገው ነው። እብደታቸውን ተመልከቱት። እንግዲህ ድምፁን የዘጋሁት እንድታስተውሉት ነው። ይሄ ተንበርክካ የምታደርጋቸው ነገሮች በራሳቸው አንድ ትልቅ ራሱን የቻለ ትርጉም አለው። ይሁት በዳንስ ቀይራው ነው እንጂ ልክ አንዳንድ የሙዚቃ ክሊፖቻችን የአማራ ክልል ወይም ኦሮሚያ ክልል ወይም ትግራይ ክልል ያሉት በዘመናዊ መልክ ሲያመጡት የቃልቻውን የዛሩን አዘምነው እንደሚያመጡት አይነት ነገር ነው የምታደርገው። እና ፀጉሯ ግን የእባቡ መገለጫ ነው። ፀጉሯ ላይ ያለው ዶቃ ራሱ የዛሩ የአቴቴ መገለጫ ነው። እስክስታውን ትቀላቀልበታለች። ይኸው እንደ እባብ እየተገለበጠች ነው። ቡናው አለ እዛ ቦታ ላይ የሚያደርጉትን መገለጫቸውን ተመልከቱ። ፈንዲሻው አለ፣ ሙጬ ዘሪጋ ማለት ነው። እንግዲህ በእሷ ቤት አሁን ባህል መግለጿ ነው። ፈንዲሻ የሙጬ ዘሪጋ ዛር መንፈስ ነው። እያንዳንዱ ይኸውልህ፣ ይሄ አሁን የእባብ ነው። ከቡናው ጋር በተገናኘ ተመልከቱ። ጥፍሯን የምታደርገውን ነገር አይናቸው እንዲህ የሚያደርጉት ለምን እንደሆነ አታውቀውም። እሷ style ነው ዳንስ ነው ብላ ነው የምታስበው። ግን እያንዳንዱ እዛ ውስጥ የሚያደርጉት ነገር በሙሉ የዛ ምልክት ነው። ይዩት ዛሩ እንዴት እንደሚያጓራ ይዩት እብደቱን። እያንዳንዷ ነገር ነጮቹ ራሳቸው እንኳን እንደ አበሻ ዛር ነው የሚያጓሩት። ሌላው ደግሞ የነጮቹ አለባበስ፣ አፍንጫቸው ላይ ያደረጉት ጌጥ፣ ፀጉራቸው የግብረ ሰዶሞች መገለጫ ነው። የሚያደርጉት ነገር በሙሉ ጥልፍልፍ ልብሱ፣ የልብሳቸው color በራሱ የእነሱ መገለጫ ነው። ቤቱ ጨለማ መሆኑ ritual በሚያደርጉበት ሰዓት በተለያዩ ቪዲዮዎች ላይ እንመልከት። እዩት ይሄንን ዛር ስታጓራ ወገቧ እንዴት እንደምታደርገው። ይሄ ደግሞ አሁን ያያችሁት የአረቦቹ የዛርም ነው። ደግሞ እዛ ውስጥ ቀላቅለውታል። ይሄ የምታዩት ማለት የአረቦቹ ዛር ነው፣ ቃልቻ ማለት ነው። የካራማ የሚባለው አረቦቹ የሚያመልኩት ነው። ስለዚህ የመናፍስትን አሰራር በማሳየት አንደኛ ነው ማለት ነው ይሄ ነገር። ያው ወደ እብደት ወደ ዋናው መጡ። አያችሁ፣ ከዚህኛው ወደዛኛው ተሻገሩ ማለት ነው። እየተሻገረ መጣ እብደቱ። ይኸው ትጣራለች። ይኸውላችሁ እንግዲህ ዘመናዊ ነገር ቀላቅለውበት ነው እንጂ ራሱ ነው እብደቱ። ይሄ የነጮች ደግሞ አለ፣ የጥቁሮች የናይጄሪያኖች ደግሞ አለ፣ የደቡብ አፍሪካዎች አለ፣ የአፍሪካውያን ደግሞ ዛር አለ። የእነሱም ተቀላቅሎበታል። ተጽፎበት ታቅዶበት እንደሆነ እንኳን ራሱ ያወቀች አይመስለኝም። ምንድነው እስቲ አሁን እዚህ ውስጥ ኢትዮጵያዊነትን የሚገልጸው? የትኛውን ኢትዮጵያዊነትን የሚገልጸው ከቃልቻና ከዛር ውጪ? እሱ ኢትዮጵያዊነት ነው ካልሽ አዎ ትክክል ነሽ። ያ ደግሞ ከሆነ ደግሞ አንቺ እሱን ለማጉላት ነው የፈለግሽው። ተዋህዶን ለቀቅ አድርጊያት፣ ኦርቶዶክስን ለቀቅ አድርጊያት፣ ሃይማኖትሽን መቀየርሽን በይፋ ንገሪልን። አልቀየርኩም ካልሽ ደግሞ ተጸጸች። በቃ ይኸው 3 ደቂቃ ሙሉ አበድሽ። ከዛ በኋላ ሌላ ነገር መጣ። ይሄ ነው እንግዲህ ቪዲዮ።
ምዕመናን፣ ማጠቃለያው ምንድን ነው? እባካችሁ ሙዚቀኞች በአለባበሳችሁ፣ በቲሸርታችሁ እባካችሁን እባካችሁን በምትለብሱት ልብስ ኢትዮጵያን ግለጿት። በምትናገሩት ነገር ኢትዮጵያን ግለጿት። በእርምጃችሁ በፈገግታችሁ ኢትዮጵያን ግለጿት። በነጮች ማንነት ግን አትግለጹብን። ማቀላቀል ከፈለጋችሁ እንደገና ሁለቱን remix ማድረግ የምትፈልጉ ከሆነ ደግሞ የነጮችን መርጣችሁ ይሁን። ምንስ የሚመረጣላቸው እነሱ በዚህ አይነት ልብስ በዚህ አይነት እብደት deal የሚያደርጉት እነሱ፣ ገንዘብ የሚያስከፍሏችሁ ምን የሚያደርጓችሁ እነሱ። እንዴት ነው ታዲያ የሚሆነው? ምን የሚመረጣላቸው? ምን አለበት የእናንተ የራሳችሁ ብታጎሉ? እኔ እንዲያውም ዘፈን ዝፈኑ እያልኩ አይደለም፣ ተውት በቃ። ቢቀርባችሁስ የማን መጠቀሚያ ለምን ትሆናላችሁ? ምን አለበት ንስሐ እንደገቡት ብትገቡ፣ ወደ ኦርቶዶክስ መጥተው መዝሙር እንዳወጡት ንስሐ እንደገቡት ስጋ ወደሙ እንደተቀበሉት እንደነ አስቴር ግርማ፣ ድምፃዊት አስቴር ግርማ አሁን ዛሬ ይኸው ቆራቢ ሆና በቤቷ እግዚአብሔር የተመሰገነ ይሁን። እንደነ ማርታ አሻጋሪ፣ ወፌ ብረር ያለችው ማነች ስሟ ደግሞ እህታችን፣ እንደነሱ ወደ እምነቱ ብትመጡ ወደ ንስሐ ብትመጡ ምን አለበት? ጊዜው እንደሆነ እያያችሁት ነው። ገንዘብ ደግሞ በአቋራጭም በዚህም በዚያም አምጩ የትም ፍጩ ዱቄቱን አምጩ ነው። ሰው ታርዶም ተሰውቶ ምንም ተብሎ የሚመጣው የሰላቢ ገንዘብ ወይም ደግሞ የግፍ ገንዘብ ይመጣል። እኛም ግፍ እንሰራለን ማለት ነው። በገንዘቡ እንዴት ብለን እንደምናብድ እንዴት እንደምንጨፍር የታየ ነው። እንግዲህ ኢትዮጵያውያኖች ማለት ነው አጠቃላይ ይታያል። እንግዲህ በውርስ የተገኘ ገንዘብ፣ በግፍ የመጣ ገንዘብ በላብ ከመጣ ገንዘብ ይልቅ እንዴት እብደት ውስጥ እንደሚከት እያያችሁት ነው። አብዛኛውን ሰው ለፍቶ ደክሞ ያመጣው ገንዘብ እንደዚህ ይጨፍርበታል፣ እንደዚህ እንደፈለገ ይቧርቅበታል ብላችሁ ታስባላችሁ? ቁጭ ብሎ ገንዘቡ ሲጠራቀም ሲከማችበት ነው በብዛት ገንዘባቸው ላይ የሚጫወቱት የሚቀልዱት ብዬ ነው የማስበው እኔ። እና እባካችሁን ማልደራደርበት ነው እያላችሁ ደግሞ እግዚአብሔርን እየቀላቀላችሁት፣ እግዚአብሔር ያውቃል። በምን ውስጥ ነው? በእንደዚህ አይነት ሰይጣናዊ ስራ ውስጥ ነው እግዚአብሔር የሚያውቀው? እንኳን በዚህ ውስጥ ሆኖ በሰነፍ አገልጋይ ላይ እንኳን እግዚአብሔር አያውቅም። አያውቅም ማለት አያግዘውም። ሰነፍ አገልጋይ በስንፍናው ሳይቀጣ አይመለስም። ንስሐ ገብቶ ነው እግዚአብሔር የሚያግዘው። እንኳን በእንደዚህ አይነት ሁኔታ ውስጥ ሆኖ ማለት ነው። እግዚአብሔርም ይስቅባቸዋል ይሳለቅባቸዋል የሚለው መዝሙረ ዳዊት ላይ ለዚህ እኮ ነው። እያየ ዝም ይላል፣ ይስቅባቸዋል፣ ይሳለቅባቸዋል ይላል። የነጮች መጫወቻ ስንሆን ጸጥ አለን፣ በቃ ዝም። ከዛ ልብ ገዝተን ስንመለስ ግን ይኸው ይመለሳል ደግሞ እግዚአብሔር። እግዚአብሔርን አግኝተውት ምን እንዳደረገላቸው ምዕመናንን ጠይቁ። በ comment ላይ ገብታችሁ አንብቡ። እባካችሁን ድምፃውያን ይሄንን ቪዲዮ ለሁሉም ድምፃውያንና በተለይ ለእሷም ጭምር ለማንኛውም ይሄ ነገር ይመለከተዋል ለሚባል ሰው ሁሉ አድርሱላቸው። ደግሜ ደጋግሜ የምናገረው የዲያብሎስ ሴራ ምን እንደሆነ ሳታውቁ ዝም ብላችሁ ኢትዮጵያን እገልጻለሁ ብላችሁ በማይረባ አይነት መወራጨት ውስጥ አትግቡ። በማይረባ መወራጨት ውስጥ ምን እንደሆነ በማይታወቅ ነገር ውስጥ አትግቡ። ምናልባት የምታውቁት ኢትዮጵያን ከሆነ ኢትዮጵያን በደንብ ለማወቅ ሞክሩ። ባህል ነው ብላችሁ ያሰባችሁት ሙዚቀኞች ከዚህ በፊት አቅርቤያለሁ። ከእህታችን ከሌኒ ጋር በጣም ትልቅ ቪዲዮ አቅርቤላችኋለሁ። እያንዳንዱ ባህል ውስጥ ያለው የባህል ጭፈራ ዘፈን እንዴት ከባዕድ አምልኮ ጋር በተገናኘ እንደሆነ አቅርቤያለሁ። ሙዚቃዎቻችንና መናፍስቶቻቸው በሚል ሁኔታ የፕሮቴስታንቶች መዝሙርና ዘፈኖች በሚል የተለያዩ ነገሮች አቅርቤያለሁ። ስለዚህ እንዴት ዘፈንና የፕሮቴስታንት መዝሙር እንደሚገናኝ ዘፈኑ ደግሞ ከየት እንደመጣ መነሻው ምን እንደሆነ ያንን ገብታችሁት ወይም share አደርግላችኋለሁ። Description ላይ link ኡን አስቀምጥላችኋለሁ ወይም ደግሞ comment ላይ ከመጀመሪያ ላይ pin አድርጌ አስቀምጥላችኋለሁ፣ ታዩታላችሁ። በእውነት ቤተሰቦቼ እያንዳንዱ እንቅስቃሴ ከምን ጋር እንደሆነ ሳታውቁ ግጥምም ዜማም አትጻፉ። እያንዳንዱ የኢትዮጵያዊነት ምን እንደሆነ ሳታውቁ መገለጫዋ ይሄ ነው ብላችሁ አታውጡት። ይበቃናል። ይሄ አንዳንድ ፎቶዎች ኢትዮጵያ ይህች ናት እያሉ ከንፈሮቻቸው እንደዚህ በሸክላ እየከተቱበት ኢትዮጵያ ብሎ ከስር ተጽፎ በቃ የሆነ የብዙ ብሔር መሆኗን ለመግለጽ የተጠቀሙበት መንገድ ሌላ ነው። ነጮች የሚረዱበት መንገድ ደግሞ ሌላ ነው። ሲመጡ እንዴ በፖስተር ላይ እና በቪዲዮ ላይ የምናየው ሌላ ነው ኢትዮጵያ። እዚህ ስትመጣ ደግሞ ሌላ አይነት ህይወት ነው ያላችሁት። እና እኛ የተራበች የተጠማች ኢትዮጵያ፣ ድርቅ ያለባት ኢትዮጵያ ነው የምንጠብቀው ባይምሯችን።
እንዴት ነው እንደዚህ? በጣም እኮ ከአፍሪካ እኮ በጣም ዘመናዊ ናት ይላሉ። አዎ፣ እንዲያውም ከሱም አልፈን አፍሪካውያኖችን በፓይለትነት በአውሮፕላን አብራሪነት የምናሰለጥነው እኛ ነን እኮ። ማንዴላ ሁሉ ኢትዮጵያ ነው መጥቶ እኮ የተማረው የሰለጠነው። በጣም ብዙ ነገሮች ኢትዮጵያ ውስጥ ነው የተደረጉት። ነጮችን ለመጀመሪያ ጊዜ በጦርነት ራሱ ለአፍሪካ ኩራት እንድትሆን ውርደቱን ያከናነበችው ለመጨረሻም ለመጀመሪያ ጊዜ የሚያከናነበችው ኢትዮጵያ ናት። አዎ፣ ግን ይሄ አባቶቻችን ጀብድ ነው። እኛስ ምን እንስራ? እኛ በዘመናችን ምን እናርግ? መቃወም እንኳን ያቅተናል። አንፈልግም ነው ማለት ያቅተናል። በቀን 3 ጊዜ እንበላ ከነበረ ስለ ሀገራችንና ስለ ሃይማኖታችን ስንል ምን አለበት በቀን ሁለቴ ወይ አንዴ ብንበላ? ለምን ይራበኝ ይጥማኝ? እንዲያውም በቀን አራቴ ለመብላት በቀን አምስቴ ለመብላት ኃጢአት እንስራ። መኪና አላሙዲ ምን አላሉ? እኔን በጣም ያስቸገረኝ መኪና እየነዳ መጥቶ ቸገረኝ ልጆች የማበላው አጣሁኝ የሚለኝ ሰው ነው አሉ። የሆነ ጋዜጣ ላይ ሰው ያነበብኩት አላሙዲ የተናገረው ማለት ነው። እና ምናልባት እንግዲህ ተርቤ ተጠምቼ የሚሉት ቤት ያላቸው፣ ቪላ ቤት ያላቸው፣ መኪና ያላቸው ሰዎች ከሆኑ እውነት ሃይማኖትን ላለመክዳት ኢትዮጵያዊነትን ላለመክዳት መኪናም ተሽጦ ቤትም ተሽጦ ክፉ ዘመንን ማሳለፍ ይቻላል። ለምን ዛሬ ልራብ፣ ለምን ልጠማ፣ ለምን ልቸገር ብሎ እንደዚህ ከማድረግ በእውነት በጣም ውርደት ነው። ይሄ ውርደት ነው። እና ምዕመናን መርጣችሁ ስሙ፣ መርጣችሁ አድርጉ። የማይመቻችሁ አካሄድ ካለ ራሱ በደንብ አድርጋችሁ መናገር ትችላላችሁ። እንዴ ፍርድ ቤት የከሰሰ ሰው እንዳለ ታውቃላችሁ? ኢትዮጵያ ውስጥ እኔ በኢትዮጵያ ደረጃ አንድ አስታውሳለሁ። እገሌ ያወጣው ዘፈን ኢትዮጵያዊነትን የሚቃወም ስለሆነ ከስሼዋለሁ ብሎ እንደ አንድ ኢትዮጵያዊ ራሱ ወክሎ የከሰሳለ ፍርድ ቤት። እኔ በደንብ አስታውሳለሁ። ጋዜጣ ላይ ነው የወጣው። የጽጌረዳ ይሁን የሆነ ጋዜጣ አለ፣ እንደ መጽሔቶች የሚወጡ መጽሔቶች ነበሩ። አሁን አሁን እንኳን መጽሔት ብዙም አይወጣም። Social media ስለበዛ መጽሔት የሚያነብ ብዙም የለም። እና አስታውሳለሁ በጣም በቃ ያወጣው ክሊፕ ኢትዮጵያዊነትን ስለማይመጥን ከስሼዋለሁ ብሎ ሄዶ ተከሶ already የክስ ፋይል እንዲከፈት ብቻ ስለፈለገ ነው። እንዲህም አይነት ክስ መጥቷል እንዲባል ስለተፈለገ እንጂ ማንም ሰው የሚሰማው እንደማይኖር ተናግሯል። እኔን አይሰሙኝም፣ ግን already ክሴ እንዲታይልኝ ስለፈለግኩ ነው አለ። እኔ ኢትዮጵያን እወክላለሁ ብሎ ሙዚቃውን ተቃውሞታል። ቆይ ሙሉን አቀርብላችኋለሁ። እና በጣም ከባድ ውርደት ውስጥ የገባሽበት መልስ ነው የሰጠሽው። ጓደኛዋም ደግሞ ከሆንሽ አንቺ አብረሻት ስትናገር የነበርሽው እንደው ከዚህ በኋላ ለማንም ዘፋኝ ምንም ነገር አባል ከሆንሽ አንደኛውን ግለጭልን፣ ካልሆነ ግን እንዲህ አይነት ነገር ውስጥ ባትገቢ፣ ተዋህዶንም ባታነሻት፣ ስሟን ኦርቶዶክስን ባታነሺ፣ ሌላውን አይመለከተንም፣ ለራሳቸው ይናገሩ። ቤተክርስቲያንን ግን በዚህ ጉዳይ ላይ አታንሺ። በሃይማኖቴ በእምነቴ ከመጣብኝ አልደራደርም ካልሽ ተይው በቃ ይሄንን። አንቺኛዋ ደግሞ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ምልክታችን ማተባችን ነው ተዋህዶ፣ ነጩ ነጠላ ውበታችን ነው ተዋህዶ። በግዕዝ ቋንቋ እንጸልያለን ተዋህዶ፣ ድርሳንና ገድል እናከብራለን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ተነግሮልናል ታሪካችን ተዋህዶ፣ ተሰብኮልናል ወገናችን ተዋህዶ። ከዚህ የሚበልጥ ምን ተስፋ አለው ተዋህዶ? የአንዲት ሃይማኖት ክርስቲያኖች ነን ተዋህዶ።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ጧፍና ሻማ ዘቢብ ዕጣኑ ተዋህዶ በተዋህዶ በታሪክ ጸኑ ተዋህዶ። ኦሪትን ይዘን ወንጌላውያን ተዋህዶ ታቦትን ይዘን ኢትዮጵያውያን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ውሃው ቢቀደስ ጠበል ተባለ ተዋህዶ፣ ዳቤ ቢፈለግ እንደ ልብ አለ ተዋህዶ። በዚህ ስርዓት ውስጥ መወለዳችን ተዋህዶ ፈቃድ ነውና የአምላካችን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ